ይህ ባለላይ ፕሮሞሽን አገልግሎትና በአሀዱ ሬዲዮ የጋራ ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉዳ ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያህል የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበትም ፍጥነትና የትራፊክ አደጋ ምን ገጽታ አላቸው ብለን ለመወያየት ነው የተገናኘ ነው። እንግዶቼ አቶ ደረጀ ወርቁ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የትራፊክ ቁጥጥር ቡድን መሪ፣ እንዲሁም ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ ናቸው። ከእነዚህ ከሁለት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር እኔ አምደወርቅ ንጉሴ አብሬያችሁ ቆይታ ማድረግ ሲሆን ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። ይህ በመግቢያችን ላይ ለመግለጽ እንደሞከርነው የዛሬ ርዕሰ ጉዳያችን የሚሆነው ፍጥነትና የትራፊክ አደጋ ምን ገጽታ አለው በሀገራችን በሚለው ሀሳብ ላይ ነው የምንወያየው። እንግዶቼ አቶ ደረጀ ወርቁ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የትራፊክ ቁጥጥር ቡድን መሪ፣ ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ በጋራ ከኛ ጋር ቆይታ የሚያደርጉ ባለሙያዎች ናቸው። አምደወርቅ ንጉሴ ከዝግጅቱ ጋር፣ ቴክኒኩን በጥራት ወደ ማድረስ ነጻነት ኪዳኔ አብራኛለች። እንኳን ደህና መጣችሁ በድጋሚ። 2017 ምን ገጽታ ያለው? ያው በየሰሞኑ በየሰዓቱ በየወቅቱ እየሰማን ያለ ነውና አደጋው በየስፍራው እየደረሰ እንደሆነ መረጃ እንሰማለን። እኛም በሚዲያዎቻችንም ለአድማጭ ተመልካቾችም እንዲሁ እያካፈልን ያለንበት ሁኔታዎች እንዳሉ ይታወቃልና እስኪ 2017 ያው እስከ ሰኔ 30 ድረስ ያለው የአደጋ ሁኔታ ምን ይመስላል ከሚለው ሀሳብ እንነሳ ኢንስፔክተር።
መልካም። ምናልባት እንግዲህ 2017 ዓመተ ምህረት በተለይ የትራፊክ ቁጥጥር መምሪያችን የመንገድ ትራፊክ አደጋውን ለመከላከልና የትራፊክ ፍሰቱን ለማሳለጥ ዘርፈ ብዙ ስራዎችን ሲሰራ የነበረበት ጊዜ ነው ነበር ብሎ መውሰድ ይቻላል። በተለይ እንግዲህ የመንገድ ትራፊክ አደጋን ለመከላከል የግንዛቤ ማስጨበጫውን ከሕግ ማስከበሩ ስራ ጋር አቀናጅቶ የግድ መስራት ስለነበረብን በተለይ በአሳለፍነው በጀት ዓመት ተደራሽ የሆነ ወይም ለውጥ ሊያመጣ የሚችል የግንዛቤ ስራ ለመስራት የተሞከረበትና የተሄደበት መንገድ ነው ያለ ማለት ነው። በተለይ ከመንገድ ትራፊክ አደጋ የተጠበቀ ትውልድ እንፍጠር በሚል መሪ ቃል ዓመቱን ሙሉ ስናካሄድ የነበርነው የግንዛቤ ማስጨበጫ እንደ ከተማ በተለይ እግረኛውና አሽከርካሪው ላይ ሰፊ ስራ የሰራንበት ነው ብሎ መውሰድ ይቻላል ማለት ነው። ከዛ ባሻገር እንግዲህ በከተማችን ላይ የትምህርት ቢሮ data እንደሚያሳየው ከ1 ሚሊየን በላይ ተማሪዎች፣ መምህራንና አስተዳደር ሰራተኞች እንዳሉ ይታወቃል። በትምህርት ካሪኩለማችንም ላይ የትራፊክ ደህንነት ትምህርቶች ተካተው እየተሰጡ ያሉባቸው ሁኔታዎች አሉ። እሱም ላይ ሰፊ ስራ የሰራንበት ሂደት ነበር ብሎ መውሰድ ይቻላል ማለት ነው። ሌላው ለአደጋ ተጋላጭ አሁንም ከሆኑት የህብረተሰብ ክፍሎች በተለይ በጎዳና ላይ ያሉትንም ሰብስቦ ግንዛቤ ከመፍጠር አንጻር ዘርፈ ብዙ የተሰራበት ጊዜ ነበር ብሎ መውሰድ ይቻላል። በተጨማሪም የጥንቃቄ መልእክት የያዙ ብሮሸሮችን አዘጋጅቶ ከመበተን አንጻርም ሰፊ ተደራሽ ለመሆን የሄድንባቸው ሁኔታዎች አሉ ማለት ነው። ስለሆነም የህዝብ ግንዛቤ ወይም የግንዛቤ ማስጨበጫው ስራ በህግ ማስከበር ስራ መደገፍ ስለነበረበት ሰፊ ስራዎች የተሰሩበት ሁኔታዎች ነው ያሉ ማለት ነው።
ግንዛቤው ተሰራ፣ ህግ ማስከበሩም ተሰራ። እስቲ data ውን ደግሞ እስኪ
መልካም። እነዚህ ስራዎች ባይሰሩ ኖሮ አደጋው ምን ሊሆን እንደሚችል ማየት እንችላለን። እንዲሁም ሆኖ ግን አደጋው በተለይ በዚህ በጀት ዓመት ውስጥ 411 አካባቢ ሞት ነው የተከሰተው። ከባለፈው በጀት የሞት አደጋ።
የሞት አደጋ ነው። እሺ፣ የሞት አደጋ።
አደጋ።
እሺ፣ ምን ያህል ሰው እንደሞተ አናውቅም።
ይታወቃል። ግን አሁን ለዚህ data ጥቅል data ይዤ ስለመጣሁኝ 411 ሞት አደጋ አለ። በ7% ከባለፈው ዓመት ጋር መጨመሩን ያሳያል ማለት ነው። ከባድ አካል ጉዳትን ስንመለከተው ባለፈው በጀት ዓመት ወደ 2092 አካባቢ ነው። በዚህኛው በጀት ዓመት ደግሞ 1985 አካባቢ ነው። በ107 አካባቢ መቀነስን ያሳያል ማለት ነው። የከባድ አካል ጉዳትን ማለት ነው። ቀላል አካል ጉዳትንም ስንመለከት ባለፈው በጀት ዓመት ወደ 1573 አካባቢ ነበር። በዚህኛው በጀት ዓመት ደግሞ 1155 አካባቢ ነው። በቁጥር ወደ 418 በመቀነስ ያሳያል ማለት ነው። በተለይ ንብረት አደጋን ደግሞ ስንመለከተው ወደ 34047 አካባቢ ባለፈው በጀት ዓመት የተከሰተበት ሁኔታዎች አሉ። በዚህኛው በጀት ዓመት ደግሞ ወደ 34084 አካባቢ ነው። በቁጥር 37 በመጨመር ያሳያል ማለት ነው። ስለሆነም በዚህ በጀት ዓመት ውስጥ
በጥቅል አድርጋችኋል ማለት ነው። አሁን በፊት ይህን ያህል ንብረት ወደመ ነበር የምንሰማው በንብረት ላይ የሚደርሱ አደጋዎችን። አሁን ግን የአደጋውን ቁጥር ብቻ ነው
የአደጋውን ቁጥር በስታትስቲክስም የሚያዝባቸው ሁኔታዎች አሉ። ለዛሬው ግን በፍጥነት ዙሪያ ላይ ስለሆነ ውይይት እናደርጋለን ብዬ ይዤ የመጣሁት data
መረጃዎትን በፍጥነት እንዲሆን የፈለጉት።
በጥቅል ነው የያዝነው። ይህንንም ስንመለከተው እንግዲህ በሞትና በንብረት ላይ የጨመረ ሲሆን በከባድና በቀላል አደጋዎች ላይ የቀነሰባቸው ሁኔታዎች ያሳያሉ ማለት ነው። እንደ ከተማ በተቀናጀ መንገድ ባይሰራ ኑሮ ደግሞ ከዚህ የበለጠ አደጋዎች ሊደርሱ እንደሚችሉ የሚያሳዩ ነገሮች አሉ ማለት ነው። በተለይ በዚህ በጀት ዓመት ከዚህ ከበፊቱ በበለጠ የግንዛቤውም የቁጥጥር ስራችን
2016 ስንት ነበር የሞት አደጋው?
383 አካባቢ ነው።
383፣ እሺ።
ስለሆነም ዳታዎችን ስንመለከታቸው ሰፊ ስራ እንደተሰራ ያሳየናል ማለት ነው። በአመቱ ውስጥ ከ2 ሚሊዮን በላይ አሽከርካሪዎችን በደንብ መተላለፍ የከሰስንባቸው ሁኔታዎች አሉ ማለት ነው።
ከ2 ሚሊዮን በላይ።
ከ2 ሚሊዮን በላይ። እንግዲህ ይሄ ቁጥር ማለት በድግግሞሽ መሆኑን ያሳየናል ማለት ነው። ይህን ድግግሞሽ ደግሞ ስንመለከተው በአንድም በሁለትም የደንብ መተላለፍ ጥሰቶችን የሚያሳይባቸው ሁኔታዎች አሉ ማለት ነው። የትራፊክ ፖሊስ ተደራሽ፣ የትራንስፖርት ተቆጣጣሪ ተደራሽ ባልሆነበት ቦታ፣ እንዲሁም ደግሞ ትራፊክ ፖሊሶቻችን አስተምረው የሚያልፉትን የደንብ ተላላፊ ሳይጨምር ይህ እንግዲህ ሰፊ ቁጥር እንደሆነ ያሳየናል ማለት ነው። በተለይ እንግዲህ ሁሉም የደንብ መተላለፍ ጥሰቶች የመንገድ ትራፊክ አደጋን የሚያስከትሉ ቢሆኑም እንኳን እንደ ትራፊክ ቁጥጥር መምሪያችን ዋና በሚባሉት ላይ ነው ትኩረት አድርገን እየሰራንባቸው ሁኔታዎች ማለት ነው። በዚህ በጀት ዓመት በተለይ ትኩረት አድርገን የሰራንባቸው ለትራፊክ አደጋ ዋና ምክንያት ናቸው ወይም መንስኤ ናቸው በሚሉት የቁጥጥር ስራ ላይ ነው ትኩረት አድርገን የሰራነው ማለት ነው። እንግዲህ የዛሬው ርዕሰ ጉዳያችን
ፍጥነት ላይ የደረሱ አደጋዎችንም ቁጥራቸውን እናንሳው እስኪ።
መልካም፣ እንግዲህ ምናልባት ቁጥጥራችንን ብንመለከተው በበጀት ዓመቱ ውስጥ ከፍጥነት በላይ ያሽከረከሩ ከ73 ሺህ በላይ አሽከርካሪዎች ከፍጥነት በላይ በማሽከርከር የተከሰሱባቸው ሁኔታዎች አሉ ማለት ነው። እንግዲህ የዓለም ጥናት እንደሚያመለክተው፣ የሀገራችንም እንዲሁም ደግሞ የከተማችን የመስክ ምልከታና የስራ ግምገማችን እንደሚያሳይ ፍጥነት ዋና የትራፊክ አደጋ መንስኤ ነው ተብሎ ይቀመጣል ማለት ነው። እኛም ይህን ትኩረት አድርገን እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ ኋላም በሰፊው እንወያይበታለን ብዬ አስባለሁኝ። በተለይ አዲስ ተሻሽሎ የወጣውን ደንብ ቁጥር 557 2017ን ስንመለከተው ፍጥነትንና ጠጥቶ ማሽከርከርን ልዩ ደንብ መተላለፍ ጥሰት ብሎ ነው የሚያስቀምጣቸው ከሁሉም ማለት ነው። ስለዚህ በቁጥር ደረጃ ስናያቸው ቁጥጥር ያደረግንባቸው ዋና በሚባሉት ላይ ነው ብሎ መውሰድ ይቻላል ማለት ነው። እንግዲህ 73 ሺህ በላይ ስንል ትልቅ አሃዝ ነው። ይህን ደንብ መተላለፍ ጥሰትን ስንመለከተው ማለት ነው። ከመጠን በላይ ጠጥቶ
ያው እነዚህ አደጋ ያደረሱ አይደሉም።
አደጋ ያደረሱ አይደሉም።
በአንድ በሁለት ቦታ ላይ በሚደረግ የራዳር ቁጥጥር የተገኘ ውጤት ነው አይደል?
በትክክል።
እሺ። ያው ካሉን 11 ክፍለ ከተሞች ላይ በአንድ በሁለቱ በተሰራው data መሰረት ነው ይህንን ቁጥር ያገኘነው።
አዎ፣ ግን በአንድ በሁለት ሳይሆን አሁን ጠጥቶ
አይ በቋሚነት የሚሰራው ለምሳሌ አሁን የኮዬ አካባቢ ወደ ሁኔታ አለ።
ምናልባት
ሌላ ቦታ የት አለ የሚሰራለ?
ለመንገድ ትራፊክ አደጋ ምክንያት ናቸው ያልንባቸውም በተለይ በመግቢያና በመውጫ ቦታዎች ላይ በአራቱም በአምስቱም ቦታዎች ላይ ሰዓት፣ ቀን
በአምስቱ መውጫና መግቢያ ቁጥጥሮች አሉ በቋሚነት።
በቋሚነት የሚሰሩባቸው ሁኔታዎች አሉ። እኔ ብዙ ሚዲያ ላይ እና አንዳንድ የገጽ ለገጽ ውይይት ላይ ስንሄድ ጠጥቶ ማሽከርከር ሁላ ቁጥጥር ያለው ሁላ የማይመስለው አለ። እንዲሁም በሌሊቱ ጊዜ ሙሉን ሳምንት በሚባል ደረጃ ነው እያደረግን ያለ ነው ማለት ነው። ቁጥሮቹም የሚያሳዩት ይሄንን ነው ማለት ነው። ስለዚህ ፍጥነት ላይ ከ73 ሺህ በላይ የተቀመጠባቸው ሁኔታዎች አሉ ማለት ነው። እንግዲህ አዲሱ ሕጋችንንም ስንመለከተው በተለይ ከተከለከለበት የፍጥነት ወይም ከተቀመጠው የፍጥነት ወሰን በላይ ቢያንስ እስከ 5 የሚሄዱትን በአሁኑ ሰዓት 50 ነው ሕጋችን የሚያስቀምጠው ማለት ነው።
ከተማ ክልል 50 ነው አይደል?
ስለዚህ ሰፊ ቁጥጥር እያደረግን መሆኑን ያሳያል። ኋላም አቶ ደረጃ ያስቀምጠዋል። በተለይ ፍጥነት ላይ በቅንጅት እየሰራን ያለንባቸው ሁኔታዎችም አሉ ማለት ነው። ስለሆነም ከጠጥቶ ማሽከርከርን ስንመለከት ትልቅ አሃዝ ነው ያለው። ከ93 ሺህ በላይ ወይም ከ90 ሺህ በላይ ተሽከርካሪዎችን ወይ አሽከርካሪዎችን ፈትሸን ከ3316 በላይ በህጉ ከተቀመጠው በላይ ጠጥተው በመገኘታቸው የተከሰሱበት ሁኔታ፣ ከ3316 በላይ ደግሞ አሽከርካሪዎች አሁንም ከህጉ ከተቀመጠው በላይ ጠጥተው በመገኘታቸው ምክረ ሀሳብ ወይም ደግሞ ግንዛቤ ተፈጥሮላቸው የሄዱባቸው ሁኔታዎች አሉ ማለት ነው። ይህንንም አሃዝ ስንመለከተው አሁንም ጠጥቶ ማሽከርከሮች ከተማችን
የተቀጡት ምን ያህል ናቸው?
3316ቱ የተቀጡ ናቸው።
የተቀጡ ናቸው፣ የተመከሩ ናቸው?
የተቀጡ ናቸው። 3804 ደግሞ የተመከሩ ናቸው ወይም ግንዛቤ የተፈጠረላቸው ናቸው ማለት ነው። ምክንያቱም ጠጥቶ ማሽከርከር ካለ ፍጥነት አለ፣ ፍጥነት ካለ ደግሞ አደጋ አለ ማለት ነው። ስለዚህ ይህን ታሳቢ ባደረገ መንገድ እየሄድን ያለንባቸው ሁኔታዎች አሉ ማለት ነው። በተለይ ደግሞ ቀይ የትራፊክ መብራት መጣስ ነው ትልቁን አሃዝ የሚይዘው ማለት ነው። ስለሆነም ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች እንዳሉ ያሳያል ማለት ነው። ከመቶ 70,000 በላይ አሽከርካሪዎች በአመቱ ውስጥ ቀይ የትራፊክ መብራት የጣሱባቸው ሁኔታዎች አሉ ማለት ነው።
ከ170,000 በላይ
በላይ ማለት ነው። ሌላው ትልቁ ተግዳሮት እየሆነም ያለ እየተመለከትን ያለው ደግሞ ንብረቱ ስላለው ፍላጎቱ ስላለው ብቻ የአሽከርካሪዎች ማሰልጠኛ ትምህርት ቤት ሳይገባ ወይም ደግሞ በሕግ ስልጣን ከተሰጠው አካል የአሽከርካሪ ብቃት ማረጋገጫ ፈቃድ ሳይዙ በመንገድ ላይ ተሽከርካሪ ይዘው የሚወጡትን ስንመለከት ደግሞ ወደ 2900 አካባቢ ግለሰቦች በመንገድ ላይ ተሽከርካሪ ይዘው ሲወጡ ያገኘንባቸው ሁኔታዎች አሉ። ወይም ያለ መንጃ ፍቃድ ማለት ነው። ሌላው እንደዚሁ ሀሰተኛ መንጃ ፈቃዶችን አሰርተው የሚያሽከረክሩ አሽከርካሪዎችም ላይ ሰፊ ቁጥጥር ያደረግንባቸው ሁኔታዎች አሉ ማለት ነው። ሌላው እንግዲህ ለአደጋ መንስኤ ከሚባሉት ውስጥ አንዱ ደግሞ የተሽከርካሪ የቴክኒክ ጉድለት ነው። እዚህም ላይ እንግዲህ ግልጽ ጉድለት የሚለውን ነገር ከሚመለከታቸው ባለድርሻ አካላት ጋር ሁነን እየሰራን ቢሆንም እንኳን ግልጽ ጉድለት የሚለውን
የተሽከርካሪ ግልጽ ጉድለት መንገድ ላይ
ግልጽ ጉድለት የሚባሉት ማለት ነው። እሱን ስንመለከት ሰፊ ስራ ከባለድርሻ አካላት ጋር እየሰራን ቢሆንም እንኳን ነገር ግን እኛ አሁን በተጨባጭ እየተቆጣጠርን ያለን በአመት አንድ ጊዜ አንድ ተሽከርካሪ የቴክኒክ ምርመራ ማድረግ አለበት ብሎ ሕጋችን ያስቀምጣል ማለት ነው። ይህንን ያላደረጉ አሽከርካሪዎችን የከሰስንባቸው ሁኔታዎች አሉ ማለት ነው። የቴክኒክ ምርመራ ሳያደርጉ ማለት ነው። ይህንንም ስንመለከተው ከ15,000 በላይ አሽከርካሪዎች የአመታዊ የቴክኒክ ምርመራ ሳያደርጉ ወይም ቦሎ ሳያድሱ ያገኘንባቸው ሁኔታዎች አሉ ማለት ነው። ስለሆነም አሃዞችን ስንመለከታቸው አሁንም የደንብ መተላለፍ ጥሰቶች ሰፊ መሆኑን ያሳያል ማለት ነው። ስለሆነም አጠቃላይ መንገድ ተጠቃሚው ምን ማድረግ አለበት፣ ተቆጣጣሪ አካላት ምን ማድረግ አለብን የሚለውን የቤት ስራ የሰጠ ነው ብሎ መውሰድ ይቻላል ማለት ነው። የደንብ መተላለፍ ቁጥራችንንም የግንዛቤ ማስጨበጫ ስራችንንም እንዲሁም ደግሞ አደጋውን ስንመለከተው ማለት ነው።
መልካም፣ ጥሩ መረጃ ነው የሰጡን ኢንስፔክተር ሰለሞን አዳነ። ግን ይሄ የሚያሳየው አደጋው በከፍተኛ ሁኔታ እየጨመረ የምንሰራውንም ስራ እየቀደመን የሄደበት ሁኔታዎች እንዳሉ ነው የሚያሳየው። ባለፈው ሳምንት ትራፊክ ማኔጅመንት ባዘጋጀው አንድ መድረክ ላይም ተገኝቼ የሰማሁት መረጃ እንደሚያሳየው በበጀት ዓመቱ እንኳን ባሳለፍነው 2016 ዓ.ም. 47 የሞት አደጋ አድራሾች ያልተገኙበት ሁኔታዎች እንዳሉ አንድ data አይቼ ነበር። እንዲሁም 14ም ከባድ ጉዳት አድርሰው ያልተያዙ አሽከርካሪዎች መኖራቸውን ነው እያየን ያለ ነው። ይህንን ቁጥር ደግሞ ወደ እኛ ስናመጣው ቅድም ኢንስፔክተር ከሰጡን ቁጥር ጋር 411 የሞት አደጋ ነው ብለው የነገሩን እና በእነዚህ የሞት አደጋዎች ውስጥ ምን ያህል ሰዎች እንደሞቱን ያው በዝርዝር ስላልነገሩን እሱም ማወቅ አልቻልንም። ግን ከትላንት ዛሬ አደጋው በከፍተኛ ሁኔታ እየጨመረ እንደሆነ ብዙ የሚያሳዩ ነገሮች እንዳሉ እያየን ነው ያለ ነው። ግንዛቤ ተሰርቷል። ሕግ ማስከበር ተሰርቷል። በዚህ ሁሉ መሀል ላይ አደጋው በከፍተኛ ሁኔታ የጨመረበት ምክንያት ያሰብነውና የሰራነው ስራ እና የመጣው ለውጥ መሬት ላይ ያለውን በአግባቡ ማየት አለመቻላችንን የሚያሳዩ ነገሮች እንዳሉ በዝርዝር እናያለን። ቅድም እርስዎ ሲያነሱ እንደነበረው በከተማ ክልል ላይ 50% ወይም ደግሞ በ50 ነው አንድ ተሽከርካሪ መጓዝ ያለበት የሚባል ተብሎ ታምኖበት በሕግ ተቀምጦ በሕግም ታስሮ ዜጎች በ50 ተጉዘው ይህን ያህል አደጋ እያደረሱ ነው እያደረሱ አይደለም የሚለው ነገር ሌላ የሚያነጋግሩ ነገሮች እንዳሉት የሚያሳዩ ነገሮች አሉ። ግን ከ2 ሚሊዮን በላይ እዚህ ከተማ 700 ሺህ ተሽከርካሪ አለ ተብሎ እየታሰበ ከ2 ሚሊዮን በላይ ክስ መከሰሱ ራሱ ያው ቅድም ካሉት ጋር በተያያዘ ትልልቅ ቁጥር ያላቸው 3840 አልኮል ጠጥተው እንኳን ወይም ከተቀመጠው በላይ እንኳን ጠጥተው መክረን የግንዛቤ ሰጠን ለቀናል የሚል ነገር አንስተውልናል። እና ምንድን ነው እየሆነ ያለው ነገር? ከፍተኛ ቁጥር ነው። 3316 በላይ መቀጣታቸውንም ያው ነግረውናል። ከዚህ ከአልኮል ጋር በተያያዘ ሌላው 170 ሺህ የሚጠጉ አሽከርካሪዎችም ቀይ መብራት ጥሰው እንደተጓዙም ነው እየነገሩን ያሉትና እነዚህን ቁጥሮች ስናያቸው ያው በከፍተኛ ሁኔታ ሌላ ችግር ያለ እስኪመስል ድረስ እንደዚህ አይነት እልቂት እልቂት ነው የምለው እኔ። ማለት ይህን ያህል ሰው በዚህ ባሉን 700 ሺህ ተሽከርካሪዎች ይህን ያህል የሞት data፣ ቅድም ያነሳሁትንም ሀሳብ ይዛችሁ 47 የሞት አደጋ አድራሾች ያልተገኙበት ሁኔታ ካለ አስደንጋጭ ነው። እና የቱ ጋስ ነው የቁጥጥር ስራዎች እየተሰሩ ያሉት? እንዴትስ ነው እየተከታተልን ያለ ነው? አሁን ቅድም እቺ 50ውን ራሱ ሲያነሱ እንደነበረው ኢንስፔክተር ከተማ ክልል በ50 ከተነዳ በ50 ክልል የተገጨ ሰው ምን ያህሉ ይሞታል ብለንም ወደ ሳይንሱም መምጣት እንችላለን። ከዚህ በፊት የወጣ ራሱ እኮ መመሪያ ነበር አይደለ? የተሽከርካሪ ፍጥነት መገደቢያ መሳሪያ የወጣ መመሪያ ነበር። 2011 ላይ መመሪያ ወጣ፣ 2012 መሰራት ጀመረ። በዛ ወቅት ላይ ብዙ ለውጦች እንደመጡ የተለያዩ ጥናቶች ያሳዩ ነበር። የዓለም አቀፍ ተሞክሮችንም በዛው ማየት የምንችልበት ሁኔታዎች ነበሩ። እንደዚህ አይነት ግን አሰራሮች የወጡ መመሪያዎችን በአንድ ደብዳቤ እንደቆሙ አስታውሳለሁ። ካልሆነ ወደዛ ማየት ያለብንም ነገሮች እንዳሉ ይሰማኛል። እና ይህን ያህል የአደጋ ቁጥር በአንድ ዓመት ስር ይህን ያህል ሰው እያጣን፣ እቺ ከተማ ከኒውዮርክ ከጄኔቭ ቀጥሎ ሶስተኛ ዲፕሎማት ከተማ ናት እያለን ባሉን በእነዚህ ጥቂት ተሽከርካሪዎች የሁሉ ሞት እያስተናገድን ያለንበት ሁኔታ ራሱ ምንድን ነው? እኔ አሁን ችግሩ ራሱ የቱ ጋር ነው ያለው የሚለውም ነገር ብዙ የሚያነጋግር ነገር እንዳለው ይሰማኛል። አቶ ደረጀ።
እሺ፣ አመሰግናለሁ። እንግዲህ የዚህን አመት data ስናየው እንደተባለው ጭማሪ ያሳያል። እንግዲህ ጭማሪ የሚያሳየው አሁን ኢንስፔክተር ያቀረበው ከቁጥጥር አንጻር የተሰሩ ስራዎችን ብቻ ነው። ግን በተጨማሪም ሌሎች የ intervention ስራዎች ይሰራሉ። በተለይ ትራፊክ ማኔጅመንት ባለስልጣን በዋናነት የተቋቋመበት ዓላማ የከተማውን የትራፊክ ፍሰት ማሳለጥ፣ ከዛም ባለፈ ደግሞ ደህንነቱ እንዲረጋገጥ የማድረግ ስራዎችን ነው የሚሰራው እና
የከተማውንም አደጋ 50% በ5 ዓመት ውስጥ መቀነስ ነው ተቋሙ ሲቋቋም በወቅቱ የነበረው motto።
በስትራቴጂ ደረጃ።
50% ቀንሳለሁ።
Actually እሱ አሁን ተሻሽሏል። ያው ባለፈውም አንተ መድረኩ ላይም ነበር። ይሄ የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን ብቻ ሳይሆን የፌዴራል ትራንስፖርት ሚኒስቴርም የመንገድ ደህንነት ስትራቴጂ አለው። በ2030 የትራፊክ አደጋን በ50% መቀነስ ነው ስትራቴጂው።
ይሄ እንደ ከተማ
የእኛም እንደዛ ነበር። ለነገሩ የእኛ revise ተደርጎ አሁን የ5 ዓመት ስትራቴጂ ነው የተቀመጠው። እሱ አሁን ካለበት በ25% የመቀነስ ስትራቴጂ ተይዞ ነው እየተሰራ ያለው።
25% አደጋውን ለመቀነስ ከ50 ወደ 25 መጣችሁ በግማሽ።
No፣ ይሄ እንትኑን ነው፣ revise ስለተደረገ ነው እንጂ የመጀመሪያ የነበረው የእኛ ብቻ የለም። አሁን በ SDG እንዲሁም በተባበሩት መንግስታት የሚያስቀምጠው ስታንዳርድ እስከ 2030 ድረስ የትራፊክ አደጋ 50% መቀነስ ብሎ ነው ያስቀመጠው እሱ። ስለዚህ ከእሱ የተቀዳ ነው ሁሉም በ national ደረጃ የሚወጣው፣ በከተማ ደረጃ የሚወጣው ያን meet እንዲያደርግ ተደርጎ የተዘጋጀ ስትራቴጂ ነው። እሱን ለማሳካት የሚሰሩ action areas አሉ። በርካታ ስራዎች ይሰራሉ። አሁን እንደ TMA እንግዲህ በመንገድ ደህንነት ዙሪያ የሚሰራ leading agency ነው ተብሎ ነው የሚታመነው። ይሄ ተቋም አንደኛ የግንዛቤ ስራዎችን ይሰራል። ቅድም ኢንስፔክተርም እንዳስቀመጠው እኛም ጋር ሰፊ campaign ኦች ይዘጋጃሉ። ከፖሊስም ጋር በመቀናጀት የምንሰራቸው አለ። የእኛም ራሱ የመንገድ ደህንነትና ግንዛቤ ዘርፍ አለ። በሱ ዘርፍ አማካኝነት የተለያዩ mainstream ኦችን በመጠቀም የሚሰሩ የግንዛቤ ማስጨበጫ ስራዎች አሉ። እሱ አንድ ነው። ሁለተኛው የ engineering የ intervention ስራዎች እንሰራለን። በተለይም ዋና ዋና ብለን የምንጠራቸው ለምሳሌ ፍጥነት አንደኛው ገዳይ የትራፊክ አጋላጭ ነው ስንል እሱ ላይ የምንሰራቸው የ intervention ስራዎች አሉ። Speed hump ን ጨምሮ ይሄ የትምህርት ቤት አካባቢዎችም የምንሰራቸው school zone የምንላቸው ፕሮጀክቶች አሉ እና ሌሎችም ፕሮጀክቶች አሉ። በዛ አማካኝነት ፍጥነትን ለመቀነስ የምንሰራቸው፣ አደጋን ለመቀነስ የምንሰራቸው የ intervention ስራዎች አሉ። በ engineering ዘርፍ የሚሰሩ ስራዎች አሉ። እነሱ በርካታ ናቸው። በዚህ አመትም በርካታ ስራዎች ተሰርተዋል።
እስኪ ምን ተሰራ፣ ምን አሰኛል? እሱንም እናንሳው።
አንደኛው speed hump ኦች ናቸው። ከ84 በላይ speed hump ኦችን ሰጠናል። ፍጥነትን calm ማድረግ አንደኛው አደጋ ለመቀነስ ትልቁ መሳሪያ ነው ተብሎ ስለሚታመን
84 hump ሰርታችኋል። በቀለም ተለይተዋል። አሁን ብዙ ቦታ ላይ hump አለ፣ ግን ተሽከርካሪ ሲመጣ
አብዛኞቹ የተለዩ ናቸው።
ቀለም ሳይቀባ አንጸባራቂ ነገር ሳይደረግበት ተሽከርካሪ ይመጣል በፍጥነት ሊወድቅ
እንደዚህ አይነት ቅሬታዎች ይነሳሉ። ብዙ ጊዜ በተደጋጋሚ ይነሳሉ። አሁን ባለው ሁኔታ አብዛኞቹ speed hump ኦቹ ምልክትም ያላቸው ናቸው፣ ቀለም የተቀባባቸው ናቸው።
አብዛኞቹ ማለት በ percent እናያቸው እስኪ።
እሱን አሁን መረጃውን ያላስኩም።
አይ እንደዚህ በቁጥር ብናወራ ጥሩ ነው ብዬ ነው።
አብዛኞቹ ግን በዛ ደረጃ የሚገለጹ እንደሆኑ መውሰድ ነው። ክፍተት አለባቸው የሚባሉ ቦታዎች ካሉ ደግሞ እነሱን ማረም ያስፈልጋል።
ብዙ ነው ያሉት ከተማ ላይ በስፋት ስላየናቸው።
እሱን መረጃ እንወስዳለን። መስተካከል ያለባቸውን እያስተካከል መሄድ መቻል አለብን። አንደኛውም የዚህ ውይይት ዓላማ እሱ ነው ሊሆን የሚችለው እና በ engineering ዘርፍ የምንሰራቸው ስራዎች አሉ። ሌላኛው የቁጥጥር ስራው ነው። የቁጥጥር ስራው እዚህ ከተማ ውስጥ እንግዲህ እንደሚታወቀው አዲስ አበባ ፖሊስም ይሰራል፣ በእኛም ይሰራል። ቅድም ኢንስፔክተር ሰለሞን እንዳስቀመጠው ከ73,000 ከፍጥነት ወሰን በላይ የሚያሽከረክሩ አሽከርካሪዎችን እርምጃ ተወስዷል። በእኛ ደግሞ የትራፊክ ቁጥጥር ባለሙያዎች በተናጠል የምንሰራቸው አለ። በቅርንጫፍ ደረጃ በክፍለ ከተማ ደረጃ ደግሞ ትራፊክ ፖሊሶችና የእኛም ተቆጣጣሪዎች በጋራ በቅንጅት የሚሰሯቸው የትራፊክ ቁጥጥር ስራዎች አሉ። አሁን በእኛም መረጃ ከ50,000 በላይ ደንብ ተላላፊዎች ከፍጥነት ወሰን በላይ እርምጃ ወስደናል። አሁን ቅድም አንተ ያነሳኸው ሁለት ሶስት ቦታዎች ላይ ይሰራል አልክ እንጂ እኛ በአዲስ አበባ ከተማ ደረጃ በ11ዱም ክፍለ ከተሞች ከ30 በላይ በሆኑ spot ኦች ነው የፍጥነት ቁጥጥር የሚሰራው። እዛ ላይ ተከታታይነት ያለው የፍጥነት ቁጥጥር ስራዎችን እንሰራለን። እንግዲህ ይህ ሁሉ ስራ እየተሰራ ነው። አሁን በፖሊስም በትራፊክ ማኔጅመንት ባለስልጣንም ይህ ሁሉ ስራ እየተሰራ ቅድም እንደተባለው አደጋው በዚህ ዓመት በኋላ ላይ እንግዲህ በደንብ ተተንትኖ ምክንያቱም በዝርዝር ሲወጣ ስታክሲው ሲሰራ ምክንያቶችን የምናውቅበትና ከዛ ተነስተን ደግሞ እንደገና ሌሎች የ intervention ስራዎችን ሰርተን መግታት የሚቻልባቸውን አቅጣጫዎች ማስቀመጥ ያስፈልጋል። አሁን ባለው ሁኔታ ግን የሁሉ ስራ እየተሰራ እንደተባለው በዚህ አመት ያለው ነው። አሁን ወደኋላ ያለው trend እኮ የተወሰነ አመት እየቀነሰ ነው የመጣው አይደል? ለምሳሌ 2015 ከ2016 በ3% አደጋ ቀንሰን ነበር፣ የሞት አደጋ ቀንሰን ነበር።
እስከ 16።
በ2015 እና 16 መካከል ያለው በ3% አደጋን ቀንሰን የመጣንበት ሁኔታ ነው ያለው እና በዚህ አመት እንደተባለው አሁን ኢንስፔክተር የሚያስቀምጠልን ቁጥር ስናየው ጭማሪ ነው የሚያሳየው። ስለዚህ አደጋው በደንብ ምክንያቱ መረጃው ትንትኑ ሲወጣ ከምክንያቶቹ ተነስተን የ intervention እና የማስተካከያ እርምጃዎችን እንወስዳለን። ግን እንደው ዝም ብለን በግርድፉም ስናየው ከዚህ ሀገር ውስጥ እንግዲህ እንደምታውቀው አንተም ከ100,000 በላይ ተሽከርካሪዎች በአመት ውስጥ ይገባሉ ነው የሚባለው አይደል? ወደ ትራፊኩ አዳዲስ ተሽከርካሪዎች ይቀላቀላሉ ተብሎ ይታሰባል። ከዛ ውስጥ 60 በ70
የሚወጣ የለም። መግባት ብቻ ከሆነ የሚገፉ ካልወጡ።
60 60 ከ60 እስከ 70% ደግሞ አዲስ አበባ ከተማ ውስጥ ነው የሚንቀሳቀሱት እና የተሽከርካሪ ቁጥርም እየጨመረ የሚሄዱ አንደኛው ነው። ሌላው ግን basically በዋናነት የምነሳው አሁን ቅድም ሲነሱ ከነበሩ data ዎችም እንዲሁ ስናየው የባህሪ ችግር እንዳለ ያሳየናል አይደል? የህግ መተላለፍ እንትኑ ከአመት ወደ አመት እየጨመረ ነው የሄደው። አሁን ኢንስፔክተር near to 2 ሚሊዮን አለ። የእኛም ቁጥር ሲጀመር ወደ 2.5 ሚሊዮን ደንብ ተላላፊ እዚህ ከተማ ውስጥ ባለፈውም በመንገድ ደህንነት ምክር ቤት ቀርቦ የጸደቀ ሪፖርት ነው ይሄ።
2.5።
2.5 ሚሊዮን የሚደርሱ ደንብ ተላላፊዎች እርምጃ ተወስዶባቸዋል። እና አሁን የህግ ማስከበሩን በዚህ ደረጃ እየተሰራ ባለበት ሁኔታ ነው እንግዲህ አደጋ እየደረሰ ያለውና በኋላ ላይ
እስኪ ያው ይህ ነገር በደንብ እንድንወያይበት እፈልጋለሁ። ኢንስፔክተርም ትራፊክ management ም ያነሳችሁት ሀሳብ ግንዛቤና ሕግ ማስከበር ላይ በዚህን ያህል ተሰርቶ ምንድን ነው እስኪ አሁን የባህሪም ችግር እንዳለ ያሳያል የሚል ነገር ነው አቶ ደረጀም እያነሱልኝ ያሉት። የባህሪን ጉዳይ ዜጎችን በመክሰስ ብቻ 2.5 ያው ያለውን data የፖሊስን ወደ 2.5 አሻሽለውልኛል አቶ ደረጀ። ይሄ ደግሞ የሚያሳየው ከፍተኛ ቁጥር ያለው ሰው እንደተቀጣ የሚያሳይበት ሁኔታ ነው። ትላንትም እየተቀጣ ነው፣ ከትላንቱ ላይም እየተቀጣ ነው፣ ዛሬም እየተቀጣ ነው። ነገም ደግሞ ቅጣቱም እየጨመረ ይመጣል። አሁንም ጥፋቶች እየታዩ የሚመጡበት ሁኔታዎች ሊኖሩ እንደሚችሉ ነው የሚሰማኝ። የተለያዩ ቦታዎች ላይ ያው 84 የሚጠጉ hump ኦችን ሰርተናል አደጋውን ለመቀነስ ከተማዋ ላይ። እና hump ተሰርቶ የቁጥጥሩ ስራ በዚህም ሁኔታ በሁሉም መውጫና መግቢያ የሚባል ደረጃ ተሰርቶ ይህንን ችግር መፍታት ያልቻልንበት፣ ፍጥነት ላይ የሚሰሩ የቁጥጥር ስራዎች በርካታ ሆነው ሳለ ውጤት ግን ለምንድን ነው መምጣት ያልቻለው? ከተማ ክልል ሲገባ አንድ አሽከርካሪ በ50 ማሽከርከር እንዳለበት እንደ ሁኔታው አንዳንዴ ወደ 40ም 30ም የምናያቸው ምልክቶች አሉ ከተማው ላይ። እነዚህ ሁሉ ምልክቶች ተቀምጠው ለምንድን ነው አደጋ እየደረሰ ያለው? ምንድን ነው እስኪ የሚያሳየው? እዚህ ጋር ያለውን ነገር እስኪ እናንሰው። የባህሪ ችግር አንስታችሁልኛል። 700,000 73,000 የሚጠጉ ሰዎች ከፍጥነት በላይ ሲያሽከረክሩ ተከሰዋል። ከፍጥነት በላይ ሲያሽከረክሩ ተከስተዋል። 2.5 ሚሊዮንም የሚሆን ሰው ደግሞ ደንብ ተላልፎ ተከስቷል የሚል አንድ ከተማ ላይ ማለት ነው። ይህ በጣም ትልቅ ቁጥር ነው። ያለን ተሽከርካሪ 70% አዲስ አበባ ላይ ቢሆንም ወደ 700 ሺህ የሚጠጉ ተሽከርካሪዎች ነው። በትክክል ተሽከርካሪዎቻችን data የያዝ ሁኔታም ካለ በሚል ነው ይህን ነገር ማንሳት የፈለግኩትና እስኪ ችግሩ ምንድን ነው? ቅድም ያነሷትንም ሀሳቦች እንዳትዘነጓት። አሁን እቺ 84 ዓመት ተሰርታለች። በእሱ የመጣ ለውጦች ሊኖሩ ይችላሉ። በኋላ ቆጥረን አንስተን መወያየት ብንችል ጥሩ ይመስለኛል። እንደ ሀገር ግን የወጡ እንደኛ አይነት በጣም ብዙ አደጋ በጥቂት ተሽከርካሪ የሚደርስባቸው ሀገራት ብዙ የመፍትሄ አቅጣጫዎችንም ሲያስቀምጡ ነው የምናየው። በአንድ የሞት አደጋ እዚህ ጋር 411 ብለን እንጂ በአንድ የሞት አደጋ እኮ ብዙ ሰው ነው እየሞተ ያለው። ብዙ ቁጥሮችን ማንሳት እንችላለን። ከዚህ በፊትም ኢንስፔክተር እኛ ጋር መጥተው ስንወያይ ጾታቸው መለየት እስከንችልበት ጊዜ እስከማይቻልበት ሁኔታዎች ድረስ የሞት አደጋዎችን እያስተናገድን ያለ ነው ከተማው ላይ የሚል ነገር አንስተውልናል። ይሄ ደግሞ ከከተማዎችም በጣም እየበዛ ነው ያለው። በጣም ብዙ ሰው ነው እየሞተ ያለው በትራፊክ አደጋና ምንድን ነው እስኪ የትኛውን approach ብንከተል ነው ግንዛቤ ሰጠ ነው ህግ አስከብረን ቀጥተን አደጋውን መቀነስ ካልቻለን ምን አይነት አማራጮች ነው እስኪ መከተል አለብን ብላችሁ የምታስቡት ኢንስፔክተር?
መልካም፣ እንግዲህ አሁንም ብዙ ስራ እንደሚጠይቀን ከኛም
ምን አይነት ስራዎች እስኪ ምን አይነት ስራዎችን በዛው እያነሳን
በተለይ እንግዲህ ዋናውና ትልቁ ነገር አሁንም የግንዛቤ ማስጨበጫውን ስራ ተደራሽ በሆነ መንገድ ማስኬድ ነው የሚያስፈልገው ማለት ነው። እንግዲህ ሀገራችን በተለይ ዓለም አቀፍና አህጉር አቀፍ ስምምነቶችን ካደረገች በኋላ በተለይ ከ1 እስከ 8ኛ ክፍል ባሉ የትምህርት ካሪኩለማችን ላይ በትራፊክ ደህንነት፣ በትራፊክ አደጋ፣ በትራፊክ ሕጎች ላይ መግባቱ በራሱ ቀጣይ የተሻለ ውጤት እንዲመጣ ያደርጋል ብዬ አስባለሁኝ።
ቀጣይ ማለት እነሱ አድገው አሽከርካሪ ሲሆኑ ማለት ነው።
No፣ አሁንም ቢያንስ 2-3 ዓመት ሆኖታል።
ከተጀመረ አሁን ከዚህ በፊት ትምህርት ቤት እኛ ነበር ነው የምንሄድ። አሁን ግን ተማሪዎች research ለመስራት ወይም ደግሞ አጠቃላይ የትራፊክ አደጋው ምንድን ነው የሚመስል እያሉ ወደ እኛ ቢሮ እየመጡ ያሉባቸው ሁኔታዎች አሉ ማለት ነው። ከዚህ በፊት ይሄ trend አልነበረም ማለት ነው። ስለዚህ የተሻለ ነገር ይኖራል ብዬ አስባለሁ ማለት ነው። ከዛ ውጭ ደግሞ የተለያዩ ዘዴዎችን ተጠቅሞ አሁንም ተደራሽ የሆነ የግንዛቤ ለውጥ ማምጫ ዘዴዎችን ማስተላለፍ ያስፈልጋል ብዬ አስባለሁ። በዚሁ አጋጣሚ ከበፊቱ የተሻለ መንገድ ሚዲያው ስራ እየሰራ ቢሆንም እንኳን በሚፈለገው ደረጃ ነው ብዬ ግን አላስብም።
የትኛው ሚዲያ
ምክንያቱም ሁሉም ሚዲያ በትራፊክ ደህንነት፣ በትራፊክ አደጋው
ምንድን ነው የምትፈልጉት? እስኪ አሁን ሁሉም ሚዲያ ላይ ቢያንስ በቀን ውስጥ በመንገድ ደህንነት ዙሪያ ላይ የሚዲያ ሽፋን የማይሰጥ media house አለ ብዬ አላስብም። ጠዋት ጠዋትም ስናይ መረጃ የሚሰጥ አካል ካለ በየቀኑ ብቻ እንሰማለን እኛ ሚዲያው ላይ ሚዲያው ስለሰራው ብቻ። አዎ፣
ስገባም መግቢያዬ ጋር ገልጨዋለሁኝ። የተሻለ ለውጦች አሉ ከበፊቱ። ብዙ በሬዲዮ በቴሌቪዥን ፕሮግራሞች የሚካሄዱባቸው ሁኔታዎች አሉ። ግን social media ም እኮ አለ። አሁን ቲክቶክ ላይ ብንመለከት በትራፊክ ደህንነት ዙሪያ ላይ የሚያስተምር ብዙ ቲክቶከሮች የሉንም ብንመለከተው ማለት ነው። የትራፊክ አደጋውን መሰረት አድርጎ ጥንቃቄ ማድረግ አለባችሁ የሚል መልእክቶችን እያስተላለፉ ከመሄድ አንጻር በሚፈልገው ደረጃ አይደለንም።
አይ ተቋማትም እኮ ይሄ መረጃውን የሚሰጡ ተቋማት እንደውም ፖሊስ ጋር ያለኝ ነገር የተሻለ ነው።
ለምሳሌ
እኔ በግሌ ፖሊስ እንደውም የአዲስ አበባ ፖሊስ እኛ ተባባሪያችን ነው። መረጃ ስንፈልግ ቶሎ ቶሎ እናገኛለን። አሁን ኦሮሚያ ፖሊስ አካባቢ መረጃ ማግኘት ከቅርብ ጊዜ ወዲህ በጣም የተቸገርንበት ሁኔታዎች እንዳሉ እያየን ያለ ነው። ከዛ ሲያልፍ ትራፊክ management አካባቢ ላይ በጣም ሰፊ gap ነው ያለው። ፌዴራል ሮድ ፈንድና መድን ሰጪ የሚባለውም ተቋም አካባቢ ላይ ያሉም የመረጃ ያሰጣጥ ችግሮች እንዳሉ ብዙ ጊዜ አይተናል። ዛሬ ራሱ ምክትል ዳይሬክተሩን አቶ መሐመድን ጋብዘናቸው ነበር። ያው ሊገኙ ግን ፈቃደኛ እንዳልሆኑ ነው እያየን ያለ ነው። አንዳንዴ ለሪፖርት ብቻ በአመቱ መጨረሻ ላይ ወይ ሰኔ መጨረሻ አካባቢ ሲቀርብ ያሉትን ገንዘቦች ለዚህ ለዚህ ብናውላቸውና እንደውም የሚዲያው ለሪፖርትም ይመቸናል በሚል በሚመስል ሁኔታ ብቻ የሚዘጋጁ ሶስት አራት መድረኮች ነበሩ። እኔ እንኳን ሰሞኑን የተገኘሁባቸው ሶስት አራት መድረኮች ላይ ተገኝቻለሁ። ግን ከዛ በዘለለ የሚዲያውን ባለሙያ ራሱ ማግኘት የማይቻልበት ሁኔታ ወይም ሲገኝ እነሱ የሚፈልጉትን ነገር ማውራት ነው እንጂ ሚዲያውና ህዝቡ የሚፈልገውን ነገር ለማውራት የማይፈልጉ ኃላፊዎችና ባለሙያዎች ያሉበት ተቋማት በብዛት ከመኖራቸው ጋር በተያያዘ ይህንን መረጃ ሚዲያው ባለፈውም አቶ ደረጀ ነበሩ ትልቅ ችግር ተደርጎ የተነሳው በዛ መድረክ ላይ መረጃ እያገኘን አይደለም የሚል ከሚዲያ ባለሙያዎች በስፋት ተነስቷል። ሲፈለግ ኃላፊዎች ስልክ አያነሱም፣ መረጃ ሊሰጡ ፈቃደኞች አይደሉም። ስለዚህ ሚዲያው በምን መልኩ ሊሰራ ይችላል?
መልካም እንግዲህ እንደ አዲስ አበባ ትራፊክ ቁጥጥር መምሪያ አንዱና ትልቁ ከእቅዳችንም ውስጥ አስገብተን እየሰራን ያለን ከሚዲያ አካላት ጋር በቅንጅትና በጥምረት መስራት፣ ወቅታዊና የተረጋገጠ data ዎችን በመስጠት ተደራሽ የሆነ የዜና ሽፋን እንዲያገኝ በማድረግ የመንገድ ተጠቃሚው ደህንነቱ የተጠበቀ የመንገድ አጠቃቀም ስርዓት እንዲያዳብር የማድረግ ስራ ነው ብለን ነው ተነስተን እየሰራን ያለን። በተቻለን መጠን እንግዲህ የአዲስ አበባ ፖሊስም ከአዲስ ሚዲያ ኔትወርክ ጋር ውል ፈጽሞ እየሰራ ያለባቸው ሁኔታዎች አሉ።
አይ ቆይ እሱን
የግል ሚዲያዎችንም በተመሳሳይ ማለት ነው። So በተቻለ መጠን ለመስራት እየተሞከረ ያለባቸው ሁኔታዎች አሉ፣ በእንደኛ ተቋም ማለት ነው። ሌላውም አካል ግን ሚዲያው ከዚህ በበለጠ ማሳየት ያስፈልጋል ብዬ አስባለሁ። ለምሳሌ እኮ ሰኔ ላይ ብንመለከተው በአንድ አደጋ 9 ሰው፣ በአንድ አደጋ 4 ሰው የሞተበት ይህን አደጋ መመልከት አለ።
አዲስ አበባ ላይ እና አደጋ ሲመዘገብ ግን አንድ አደጋ ተብሎ ነው የሚመዘገበው። አንድ የሞት አደጋ።
አይ ሁለት አይነት አመዘጋገብ ሂደቶች አሉ።
እሺ እናንሳው እስኪ እሱን።
እንደ አደጋ በአንድ አደጋ ይመዘገባል። እንደ ስታቲስቲክስ ደግሞ ትንታኔ ላይ የሞተው በእድሜ በትምህርት ደረጃ ዝርዝር ነገር የሚቀርብባቸው ሁኔታዎች አሉ ማለት ነው። እንግዲህ የበጀት ዓመቱ ቀጣይ የሚገመገም ይሆናል። ዝርዝር መረጃዎችን ይዘን የምንመጣባቸው ሁኔታዎች ይኖራሉ ማለት ነው። ዓለም አቀፋዊ ስታቲስቲክስ አሰራሮችን ነው ፖሊስ የሚከተለው ማለት ነው።
47ቱ ግን ይሄ በበጀት ዓመቱ የደረሰ የተባለው ባለፈው ትራፊክ አዲስ አበባ ላይ ነው። ይሄ 47
አዎ እሱ data by the way አሁን ኢንስፔክተር ካቀረበው ቁጥር ጋር አብሮ የሚካተት ውስጥ ነው፣ አብሮ ናቸው።
እሱ ይካተታል። ግን 47 ሞት አደጋ አድራሾች አልተገኙም ብሎ ፖሊስ የተናገረው የአዲስ አበባ ላይ ነው አይደል?
አዎ እኛ ጋር አዲስ አበባ ላይ ነው።
47 የሞት አደጋ አድራሾች ያልተገኙበት።
አዎ ያልተገኙ አሉ ነው።
እሺ
አሁን እሱ ምንድን ነው የሶስተኛ ወገን መድን ሽፋን ካሳ ይከፈላል። የሕክምና ወጪዎች አሉ። እነሱን ክፍያ ለመፈጸም የመጡ data ዎች ናቸው እነዚህ data ዎች።
የፌዴራል መስሎኝ ነበር። ይቅርታ። እሺ የአዲስ አበባ ከሆነ የአደጋውን ቁጥር ከፍ እያደረገው ሊመጣ ስለሚችል data በግልጽ መነጋገር ያለብን ስለመሰለኝ።
ምናልባት እንግዲህ የሞት ብቻ ላይሆን ይችላል ብዬ አስባለሁ።
አይ የአካል ጉዳት አለ ሰጠውናል።
ቀጣይ
የአካል ጉዳት 14 ብለው በወቅቱ ቀርቧል። አቶ ደረጀም ይህን መረጃ share ያደረጉን እሳቸው ናቸው።
ምናልባት የባለፈውን በጀት ዓመት ይዤው ስለነበረ 16 አካባቢ የገጭቶ ማምለጥ እንደነበረን አስታውሳለሁ።
ግን የ data ልዩነት አላችሁ ከሆነም እርስዎ 2 ሚሊዮን በላይ ሰው ከሰናል ብሎኛል። ትራፊክ management 2.5 የሚል ነው። ስለዛ ያው በጋር እስኪ የጋራ እንትን ካለው
እሷ ጋር አንድ point እንትን ልበልልህ እንግዲህ አሁን አደጋ ማን ነው የመረጃን በተመለከተ በተለይ የትራፊክ መረጃን በተመለከተ ስልጣንም ያለው ፖሊስ ነው። መረጃውን ይይዛል፣ ይተነትናል። ይህን መረጃ ለሚጠቀሙ አካላት ይሰጣል፣ ያደርሳል።
TMA የሚያገኛቸው አጠቃላይ የትራፊክ አደጋ መረጃዎች ከፖሊስ የሚመጡ ናቸው። የደንብ መተላለፍ ቅጣት ምናልባት አሁን system ወደ አዲስ system shift እያደረግን ስለሆነ ነው ለሁለት እያቀረብንል ያለው እንጂ ትራፊክ ፖሊስ የሚቀጣው ቁጥር እኛ system ላይ ይገኛል። የእኛ ልጆችም የሚቀጡት ቅጣት እኛ system ላይ ይገኛል። Only thing ልዩነት ሊመጣ የሚችለው ምን ላይ ነው? ከእርከን ውጭ የሚቀጡ፣ በመመሪያ በአዋጅ የሚቀጡ ቅጣቶች ካሉ እነሱ በ Excel ተመዝግበው ይያዛሉ። ትራፊክ ፖሊስ ላይ ራሱ ይቀመጣል፣ የእኛም ራሳችን ይቀመጣል። አጠቃላይ የደንብ መተላለፍ ጥፋት በላይ ደንብ ቁጥር 557ን ተንተርሶ ያሉት ግን በ system የሚፈጸሙ ቅጣቶች ስለሆኑ እሱ በቀጥታ system ላይ የሚገኝ ነው የሚሆነው። አሁን ወደ አዲስ system shift እያደረግን ስለሆነ ከዚህ በፊት የነበሩት በተለይ ከሐምሌ እስከ ጥር ድረስ አካባቢ የነበሩት system ኡ ላይ ስለማይገኙ ነው እንጂ ልዩነቱን እያመጣንልህ ያለ ነው። ወደፊት ግን አንድ ወጥ በሆነ መረጃ የሚመዘገብ ስለሆነ በ system በግልጽ ማንኛውም ሰው ገብቶ
ስለዛ እስካሁን እዛ ስላልደረስን ይሄ መረጃ ቢጣረስም ችግር የለውም ነው።
አይ፣ ምናልባት ግን መጣረስ ሳይሆን
የተለያየ መረጃ ከሆነ እኮ አሁን ለፖሊሲ አውጪም ለህግ ሌላም ሰው ለሚሰማውም ሰው ትክክለኛ መረጃ እያገኘ አይደለም ማለት ነው።
ምናልባት የሁለት ተቆጣጣሪ አካላት አሉ ብለን ቅድም ተነጋግረናል። ምናልባት ትራፊክ ፖሊስና ትራፊክ ማኔጅመንት ባለስልጣን ማለት የኛ በአመቱ ውስጥ 122,339 ደንብ ተላላፊ በአጠቃላይ የከሰስንባቸው ሁኔታዎች አሉ።
ነው ይቆጣጠራል፣ ሌላውም አካል ይቆጣጠራል።
ስለሆነም መንገድ ደህንነት ሪፖርት ላይ የቀረበው የሁለታችንም አንድ ላይ ሆኖ 2.5 ሆኗል ተብሎ የቀረበ ይመስለኛል። እኔ ቦታው ላይ አልነበርኩም። የእኛ ግን የአመቱን ስንመለከተው በጥቅል ከ2.1 ሚሊዮን በላይ ደንብ ተላላፊዎች የተከሰሱ መሆኑን ነው፣ በትራፊክ ፖሊስ ማለት ነው፣ ወይም በአዲስ አበባ ትራፊክ ፖሊስ ማለት ነው። ስለሆነም የትራፊክ ማኔጅመንትና የአዲስ አበባ ፖሊስ ትራፊክ ቁጥጥር አንድ ላይ ሲሆን 2.5 የሚሆንባቸው ሁኔታዎች ይኖራል ብዬ አስባለሁ። የመንገድ ደህንነት ሪፖርትንም ያየሁባቸው ሁኔታዎች አሉ ማለት ነው። ስብሰባው ላይ ስላልተካፈልኩ ነው። እንደ እኛ ግን
ስለዛ ወጥነት ያለው የአሰራር ስርዓት ግን መዘርጋት እንዳለበት ታምኑበታላችሁ።
እሱ
የተለያየ እኮ።
አለ እኮ ነው አሁንም።
አይ፣ በዚህ ደረጃ አሁን gap ራሱ እንደምኖረ አሁን የትራፊክ ማኔጅመንት ፖሊስን ሊያሳየው ይገባል። የአሽተሹም ፖሊስን ሊያሳየው ይገባል። የፖሊስም ትራፊክ ማኔጅመንት እና አሽተሽም የምን ያህል ደንብ ተላላፊዎች እንደተቀጡ ትክክለኛው data አንድ ቦታ ላይ መቼም መገኘት እንዳለበት ይሰማኛል። ቢቻል እንደውም አንድ የመረጃ ቋት ተፈጥሮ ያሉ ሪፖርቶች፣ በየጊዜው የተሰሩ ሪፖርቶችም ራሱ እኛ በየጊዜው ፖሊስ ጋርም ትራፊክ ማኔጅመንት ጋር ሌላው አካል ጋር ከምንደውል ከዛ ላይ ራሱ መረጃው የሚገኝበት ሁኔታዎች ቢኖሩ ቶሎ ቶሎ ለህብረተሰቡ ማድረስ የሚቻልበት ሁኔታዎችን መፍጠር ይቻላል ብዬ አስባለሁ።
Already system automatic enforcement system ለምቷላል በትራፊክ ማኔጅመንት ባለስልጣን። አሁን ባለው ሁኔታ ወደ አዲስ system shift እያደረግን ስለሆነ የእኛ ልጆች የሚቀጡት አሁን ወደ system ይገባል። ትራፊክ ፖሊስ ገና ወደ system ስላልገባ
እኮ የለማውም ስራ አልጀመረም አይደለ?
ጀምሯል።
እየሰራ ነው።
እየሰራ ነው። አሁን ትራፊክ ፖሊስ ግን የስልጠናና ተያያዥ ጉዳዮች ገና ስላላለቁ ወደ system አልመጣም። እንደዛም ሆኖ ግን ተቋማት የሚሰሩትን ስራ ለራሳቸው የሪፖርት consumption ሲባል መረጃዎችን ይይዛሉ። አሁን ፖሊስ በዚህ ዓመት independently ምን ያህል ስራ ሰርታል፣ እርምጃ ወስዳል ሲባል የራሱን ቁጥር ያስቀምጣል። ትራፊክ ማኔጅመንት ባለስልጣንም በተመሳሳይ። ነገር ግን ይህ system በሚለማ ጊዜ ከእርከን ውጭ ያሉ ጥፋቶች ካልሆኑ በስተቀር የትራፊክ ፖሊስም የእኛም ልጆች የሚወስዱት እርምጃ በዚህ system ቋቱ ስለሚቀመጥ ቅድም እንዳልከው ማንኛውም የሚዲያም አካል ሆነ መረጃ የሚፈልግ ሰው ከዛ system አውጥቶ መጠቀም የሚችልበት ስርዓት already ተዘርግቷል ነው።
መልካም። አሁን ይህን ሁሉ ነገር ለማንሳት የፈለግንበት ምክንያት የምንሰራቸው ስራዎች ወጥነት ባለው ሁኔታ መስራት ካልተቻለ፣ ትክክለኛ ቁጥሮችን ማወቅ ካልቻለን ነገ research የሚሰራም አካል ይኖራል። እንደኛም ደግሞ ለህብረተሰቡ መረጃውን የሚያደርስም አካል ሊኖረው የሚችለው መረጃ ትክክለኛ መሆን እንዳለበት ይሰማኛል። እነዚህ ነገሮች ላይ ግን ብንወያይ ደስ ይለኛል። ሁለታችሁም በአጋጣሚ ከአዲስ አበባ ከተማ ትራፊክ ማኔጅመንትና ፖሊስ ከመምጣታችሁ ጋር በተያያዘ ከተሞች ላይ የተቀመጠ የፍጥነት ወሰን እያለ ይህ ሁሉ ቁጥጥር እየተሰራ ምንድን ነው አደጋው እየደረሰ ያለበት ምክንያት ብላችሁ ነው የምታስቡት? እዚህ ነገር ላይ ትንሽ እናውራ እስኪ። አሁን ብዙ ሰው እኛንም ፕሮግራም እየሰማን ያለው ሰው ካለ አሁን መንገድ ላይ ስናይ ከአሽከርካሪው እንደውም የተቆጣጠሩ አካል ቁጥር ከፍተኛ ይመስለኛል። ያሁን የአንጸባራቂ ቢጫ ጃኬት ምናምን የሚለብስ ሰው በጣም በዝቷል ከተማ ላይ። ብዙዎቹ ያው በቁጥጥር ስራው ላይ እንዳሉም እናያለን። በርካታ ነገር ነው የተሰራ ያለው። ከመገናኛ ጀምሮ እንኳን ዛሬ እኔ አሁን እስከ ስቱዲዮ ድረስ ስመጣ ለማየት እንዲመቸኝ ቀስ እያልኩኝ መንገድ ላይ እያየሁ ነው የመጣሁት። ብዙ ተቆጣጣሪ አካል ነው ያለው። ግን በዛ ሁኔታ ላይ አሁንም በፍጥነት እየተነዳ ነው ያለው። አሁንም አደጋ እየደረሰ ነው ያለው። ምንድን ነው እስኪ የሚያሳየው ነገር? አሁን የኮሪደር ልማት ከተሰራ በኋላ ብዙ ገለጽ ያሉ ነገሮች አሉ። አንዳንድ አካባቢዎች ላይ ትራፊክ ፍሰቱም የተስተካከለበት ሁኔታዎች እንዳሉ እያየን ያለ ነው።
ግን ብዙ ጊዜ በዚህ በትራንስፖርት ሳይንስም ሲወራ እንደምንሰማው አንድ ሰው ቀጥ ያለ መንገድ ላይ ረጅም ጊዜ፣ ረጅም ሰዓት ወይም ረጅም ደቂቃ የሚነዳ ከሆነ ለአደጋም ለምንም ይጋለጻል የሚሉ ነገሮች እንዳሉ ይታወቃል። እንደ አይን ማረፊያም እንደ አንዳንድ ሰዎች ታዋቂ ሰዎችም ስያሜም ጭምር አደባባዮች በስፋት የነበሩበት ሁኔታዎች እንደነበሩ ይነገራል። እና አሁን ግን አደባባዮችን ከዚህ ከኮሪደር ልማት ጋር በተያያዘ እያጣን ያለ ነው ብዙ ቦታዎች ላይ ስናይ ማለት ነው። እና ይህንን ከመንገድ ደህንነት አንጻር እንዴት ያዩታል አቶ ደረጀ? ይህ ሀሳብ የእርሶ ነው።
እንግዲህ እንዳልከው ነው። አሁን በርካታ ስራዎች
የኢንጂነሪንጉንም ስራ እየሰራ ነው ስላሉኝ ያው ይደርሱ ይሆን ብዬ ነው።
በርካታ ስራዎች እየተሰሩ ነው።
አባብሶት ሊሆን ይችላል ግን አደባባዮች አለመኖራቸው፣ አንድ ሰው ረጅም ርቀት ያለው ቦታ መጓዙ አሁን በዚህ ከኮሪደር ልማቱ ጋር በተያያዘ ከመጡ ለውጦች ጋር
አደጋውን አባብሶታል ማለት አይቻልም። ኮሪደር ልማቱ ላይ ስናየው
ጥናት የሰሩ አካላት ባለፈው እንደዚህ ሲያቀርቡ ስላየሁ
የሚያነሷቸው አሉ። Actually እነሱ technically ከሙያ አንጻር comment የሚያደርጓቸው ነገሮች አሉ። በተለይ ምንድነው አሁን የትራፊክ አደጋን ለመቀነስ መንገድ ተጠቃሚዎችን በተቻለ መጠን ነጣጥሎ ማንቀሳቀስ ያስፈልጋል ነው አይደል? ሁለቱ ሲገናኙ ነው አደጋ ሊፈጠር የሚችለው። በተለይ አሽከርካሪውና እግረኛው ነው። አሁን ኮሪደር ልማቱን በደንብ ካስተዋልከው እግረኞችና ተሽከርካሪዎች ተነጣጥለው የሚሄዱበት እድል ነው የተፈጠረው። መንገዶች ሰፍተዋል። ከመንገዱ ባሻገር green area አለ፣ የ cycle lane አለ። እግረኛው በጣም ከተሽከርካሪው የራቀባቸው ሁኔታዎች አሉና አብዛኛው ነገሩ የኮሪደር ልማቱ በተለይ ከትራንስፖርት አንጻር ያሉ ችግሮችን ለመቅረፍ እድል የሰጠ ነው ማለት ይቻላል። ግን በዚሁ ጎን ለጎን እግረኛው ከተሽከርካሪ መንገድ ሲርቅና መንገዶች ሰፊ ሆነው ምቹ ሲሆኑ ፍጥነት የመጨመር አዝማሚያዎች አሉ። እሱ ይስተዋላል። እሱ ላይ አሁንም ተጨማሪ የ intervention ስራዎች አሉ። አንዳንድ ቦታዎች ላይ ከኮሪደር ልማት ጋር ተያይዞ speed hump ኦች የተነሱባቸው ቦታዎች አሉ። አሁን እነሱንም እንደገና መልሶ ወደ ነበሩበት የማምጣት ስራዎችን መስራት የሚጠይቁ ሁኔታዎች አሉ።
የኮሪደር ልማት በተሰራባቸው አካባቢዎች ላይ የነበሩ አደባባዮች መነሳታቸው እና አንድ አሽከርካሪ ረጅም ቦታ ላይ የአይን ማረፊያ በሌለ ሁኔታ ወይም ደግሞ አደባባይ ሲሆን ትንሽ speed ልንቀንስ የምንችልበት ሁኔታዎች አሉና ሳይንሱንም ተግባራዊ ከማድረግ አንጻር ወጥነት ያለውና ረጅም ጊዜ አንድ ሰው ሜዳማ በሆነ ቦታ ላይ መንዳት፣ ብዙ ጊዜ አደጋ የሚደርሰው ቀጥ ባሉ መንገዶች ላይ ነው። ጠመዝማዛ፣ ሌላ ኮርባ ምናምን ያለበት አካባቢ ላይ ብዙ ጊዜ አደጋዎች አይደርሱም። ሜዳማና ግልጽ በሆነ ቦታ ላይ ነው ብዙ ጊዜ አደጋ የሚደርሰውና ይህን ከሳይንሱም አንጻር አንስተን ለአደጋው መጨመር መንስኤ ሊሆን ይችላል ወይ? አሁን የሰራናቸው ስራዎች ከተማው ላይ ይሄ ያማረውን ገጽታውን ከከተማ ጎን ለጎን አንጻር በአደጋው ሁኔታ ላይ በዚህ ሊያባብሱ የቻለበት ሁኔታዎች አሉ ብሎ ባለፈው በቀረቡ ጽሁፎችም እንዳነሳ ነው። የእርስዎ እይታ ምንድን ነው?
አዎ፣ ቅድም ለማንሳት ሞክሬያለሁ። እንዳልከው ባለፈው በነበረው መድረክ ላይ technically የሚነሱ የነበሩ point ኦች አሉ። አሁን በእኛ በኩል ቅድም እንዳልኩ ነው፣ የትራፊክ አደጋን ለመቀነስ መንገድ ተጠቃሚዎችን ነጣጥሎ መንገድ እንዲጠቀሙ ማድረግ ያስፈልጋል። በዚህ ረገድ የኮሪደር ልማቱ ያመጣው በረከት ትልቅ ነው ብለን ነው የምንወስደው። እግረኞች ከመደበኛ ከተሽከርካሪ መንገድ በእጅጉ የራቁበት ሁኔታ ስላለ ለአደጋ ተጋላጭ የመሆናቸው እድል የቀነሰ ነው የሚሆነው። ነገር ግን ምቹ ከመሆናቸው አንጻር ኮሪደር ልማቱ በጣም ምቹ አድርጎ የሰራቸው መንገዶች፣ ሰፋፊ አድርጎ የሰራቸው መንገዶች አንዳንድ ቦታዎች ላይም ቅድም እንዳልኩት speed hump የነበረባቸው ቦታዎች speed hump ኦች የተነሱባቸው ሁኔታዎች ስላሉ በዛ መስመሮች ላይ ከፍጥነት ወሰን በላይ ማሽከርከር tendency ሊኖር ይችላል። ያ ባለ ጊዜ ምንጊዜም ቢሆን ለአደጋ ተጋላጭ የመሆን እድሉ እየጨመረ ሊሄድ ስለሚችል እነሱን ወደ ነበረበት restore ማድረግ ያስፈልጋል። ለምሳሌ speed hump የነበረባቸው ቦታዎችን በጥናት እየለዩ speed hump እንዲቀመጥባቸው ማድረግ ስራዎች መስራት ያስፈልጋል። አጠቃላይ የኮሪደር ልማቱ ግን በተለይ እግረኞች ናቸው በሰፊው ለትራፊክ አደጋ ተጋላጭ ናቸው ብለን የምናነሳቸው እነሱ ለአደጋ እንዳይጋለጡ ትልቅ እድል ይዞ የመጣ ነው። ቅድም ካነሳው ጋር ተያይዞ አጠቃላይ ግን
በቂ የእግረኛ መተላለፊያ መንገዶች አሁን ተገኝተዋል ብለን ማሰብ እንችላለን። ለምሳሌ አሁን ብዙ ጊዜ አደጋ
ኮሪደር ልማት ባለፈባቸው ቦታዎች ላይ በቂ የእግረኛ መንገድ አለ። የኮሪደር ልማት ያለባቸው ቦታዎች ላይ ግን አሁንም እሱ ያልገባባቸው በቂ የእግረኛ መንገድ ያልተሟላባቸው መስመሮች አሉ።
ግን በሳይንሱ አሁንም ተሽከርካሪና እግረኛ አብሮ መጓዝ የለበትም ተብሎ ይቀመጣል። ብዙ እንደኛ አይነት ያማረ ከተማ የሰሩ ሀገራት የእግረኞች መተላለፊያን ground ላይ ሊሰሩ ይችላሉ፣ ወይም ከላይ ድልድዮችን በብዛት ሊሰሩ የሚችሉበት ሁኔታዎች ይኖራሉ። ብዙ ሀገራት ላይ ስናይ ተሽከርካሪዎች በፍጥነት እንኳን ይጓዛሉ ተብለው ወይም የፍጥነት ወሰናቸውን ከፍ አድርገው የሚጠቀሙ፣ ኢምሬት አካባቢ ያለው ነገር እንኳን ብናይ ተሽከርካሪና እግረኛ የማይገናኝበት ሁኔታዎች እንዳሉ ነው የምናየው። እኛ ግን ያው የተሰሩ ቦታዎች walk ለማድረጊያ እግረኛም ከትላንትና ዛሬ የተሻለ የእግረኛ መንገድ ሊኖረው ይችላል። ግን ዛሬም በፍጥነት የሚመጡ ተሽከርካሪዎች መሰረተ ልማት እየፈረሰ ነው ያለው፣ ዜጎችም እየተጎዱ ያሉበት ሁኔታዎች አሉና በዛ አይቶታል ማለት እንችላለን የእግረኞች መንገድ።
እሱን ነው ማነሳው። አሁን ሙሉ በሙሉ የተሟላ ነው እያልን አይደለም። በቂ ያልሆኑ ሁኔታዎች እንዳሉ እንረዳለን። ነገር ግን ኮሪደር ልማት ያለፈባቸው መስመሮች ላይ ስናይ visible ነው፣ የሚታይ ነገር ነው። ሰፋፊ የእግረኛ መንገዶች ናቸው ያሉት። ነገር ግን በዛ የእግረኛ መንገድ ሲጠቀም የነበረ ሰው መንገድ ሊያቋርጥ ይችላል። መንገድ በሚያቋርጥበት ወቅት ደግሞ እግረኛው መውሰድ የሚገባው የራሱ ጥንቃቄ አለ። እሱን ማክበር መቻል አለበት። አሽከርካሪውም መንገዱ ተመቼ ብሎ ከፍጥነት ወሰን በላይ ማሽከርከር የለበትም። ኮሪደር ልማት ባልገባባቸው መስመሮች ላይ እንደዚህ አይነት ተመሳሳይ ምቹ የሆኑ የእግረኛ ማቋረጫ ያለባቸው፣ የእግረኛ መንገድ ያለባቸው ቦታዎች መገንባት፣ መስፋፋት መቻል አለባቸው። ኮሪደር ልማት ቅድም እንዳልከው አንተ እኮ ባለባቸው ቦታዎች በመሬት ውስጥም መሻገሪያ የተሰራባቸው ቦሌ፣ 4 ኪሎ ቦታዎች አሉ። እነሱ ባሉባቸው ቦታዎችም እኮ አሁን እግረኞች በዋና መንገድ የሚገቡባቸው tendency ዎች አሉ። አሁን የትራፊክ ማኔጅመንት ባለስልጣን በዚህ በጀት ዓመት ብቻ እንኳ እነሱንና ሌሎች መሰረተ ልማት የተሟላባቸውን መስመሮች ትኩረት አድርገን በሰራነው የእግረኞች ቁጥጥር ከ68 ሺህ በላይ ደንብ ተላላፊዎች ተቀጥተዋል በገንዘብ እና በማህበራዊ አገልግሎት። ስለዚህ መሰረተ ልማት መሟላቱ ብቻ በራሱ በቂ የማይሆንባቸው ሁኔታዎች እንዳሉ መውሰድ ያስፈልጋል። እሱ ነው አንዱ። ከዛ ባለፈ ግን አጠቃላይ አሁን እየተሰሩ ያሉ ከኮሪደር ልማትም ሌሎችም የመንገድ ደህንነትን ለማረጋገጥ የሚያስችሉ የ engineering ወይም የምህንድስና ስራዎች አንጻር አሁንም ተጠናክረው መቀጠል ያለባቸው ሁኔታዎች አሉ። የሁሉ ስራ እየተሰራ አሁንም አደጋ እየደረሰ ነው። So ምን ማድረግ አለብን ነው ሌላው point ሲነሳ የነበረው። ስለዚህ የመንገድ ደህንነት ስትራቴጂ ቅድም አንተም ስታነሳ የነበረው 25%
ግን ለያችሁት ግን ይህን ሀሳብ ያዙልኝና ለያችሁት ግን አሁን ለምሳሌ ኮሪደር ልማት ያያቸው ቦታና የኮሪደር ልማት ያልደረሰባቸው አካባቢዎች ላይ የደረሱ የትራፊክ አደጋዎችን compare ማድረግ የሚቻል፣ አንዳንዴ ጥናቶችን መስራት የቀጣይ የመፍትሄ አቅጣጫዎችንም በዛው እያስቀመጥን ለመሄድ የሚያግዝበት ሁኔታዎች ከመኖራቸው ጋር በተያያዘ እንዲሁ ማወቅ እንችላለን።
አሁን figurative በጥናት የተረጋገጠ ቁጥር የለንም አሁን ልናቀርበው የምንችለው። እንዳልከው ግን መጠናት አለበት። እየተጠና ያለው ደካማና እየታየ እየተስፋፋ መሄድ ስላለበት እሱ ተጠንቶ በቁጥር ደረጃ መያዝ መቻል አለበት።
የቱ ጋር ነው ችግሩ
ነገር ግን እንዲህ ስታየው ግን normally በ observation ደረጃ የተሻለ ነገር እንዳለ ማረጋገጥ ይቻላል የሚለውን መውሰዱ ጠቃሚ ነው የሚወስደው። ከዛ ባለፈ ግን አጠቃላይ አሁን እየደረሰ ያለው የትራፊክ አደጋ ቅድም እንዳለው እስከ 2016 የመቀነስ tendency ነበር ያሳየን። አሁን ኢንስፔክተር ባቀረበው አግባብ ደግሞ የመጨመር አዝማሚያዎች አሉ። So ምንድን ነው መደረግ ያለበት የሚለው በዚህ ደረጃ ብዙ ስራዎችን እየሰራን ነው እያልን ነው። አንደኛው በተለይ አጠቃላይ ከመንገድ ደህንነት ጋር የተያያዙ data ዎች ወይም መረጃዎች በአግባቡ መያዝ መተንተን መቻል አለባቸው። ችግር ፈቺ በሆነ አግባብ ለመጠቀም እነዚህ የደንብ ተላላፊ የምንላቸው፣ የአደጋ የምንላቸው፣ የተሽከርካሪ ቁጥር የምንላቸው፣ አሁን ቅድም ስታነሳ የነበረው የተሽከርካሪ ቁጥር መረጃ አሁን እኛ ጋር ባለ መረጃ አዲስ አበባ ከተማ ውስጥ ወደ 800,000 የሚደርሱ ተሽከርካሪዎች registered ያደረጉ አሉ ብለን ነው የምንወስደው። ግን እንደተባለው በደንብ compiled የሆነ በአንድ የመረጃ ቋት ውስጥ የሚገኝ ተገቢ የሆነ የመረጃ አያያዝ ስርዓት ሊኖረን ይገባል እንወስዳለን። ሌላው speed management ነው። አሁን
እሱ ላይ በደንብ ብንወያይ ጥሩ ነው። አሁን 73,000 የሚጠጉ ከፍጥነት በላይ ያሽከረከሩ በአዲስ አበባ ፖሊስ ክስ እንደተመሰረተባቸው ወይም ደግሞ ደንብ ተላላፊ ተብለው ያው የክስ ቻርጅ እንደወሰዱ ነግረውናል። ብዙ ሀገራት ከዚህ ከፍጥነት ጋር በተያያዘ ብዙ ስራዎችን ሰርተው ብዙ የቴክኖሎጂ አማራጮች ተጠቅመው ለውጦች አምጥተዋል። አሁን እኛም እዚህ የኮሪደር ልማት ያለፈባቸው አካባቢዎች ላይ የሚተከሉ የቴክኖሎጂ አማራጮች ሊኖሩ እንደሚችሉ ይሰማናል። ሁሉም ግን እንደ ከተማ መግቢያና መውጫም ጨምሮ ያሉ አካባቢዎችን ጨምሮ በቴክኖሎጂ ተሳስሮ አደጋውን ለመቀነስ በሚሰራው ስራ ላይ የበኩሉ ነገር ማድረግ ካልተቻለ የዚህን ያህል ድካም ተደክሞ ቅድም አሁን ኢንስፔክተር ሲያነሱ እንደነበረው ሰፋፊ ስራዎችን በግንዛቤ የሰራ ነው ህግ ማስከበር ላይ የሚል ነገር አንስተዋል። ግን አደጋው በዚህ ልክ እየሄደ ከሆነ የትኛውን approach ራሱ መከተል አለብን? እንደኛ ላሉ ሀገራት ምን አይነት የቴክኖሎጂ አማራጮችን ጥቅም ላይ ብናውል አደጋውን መቀነስ እንችላለን የሚለው ነገር ላይ እንደው በስፋት መወያየት ያለብን ይመስለኛል። አንድ ወቅት ላይ በፌዴራል ትራንስፖርት ባለስልጣን የተጀመረው የዚህ የተሽከርካሪ ፍጥነት መገደቢያ መሳሪያ አስፈላጊነቱ ላይ ሁላችንም እንስማማለን። በወቅቱ ያው abuse የተደረገበት ሁኔታዎች ነበሩ። ከዛ በኋላ ግን መመሪያውም ተሻሽሎ ሌሎችም የአሰራር ስርዓቶችም ተዘርግተው እንደ ሀገር ግን ተግባራዊ መሆን እንዳለበት ይሰማኛል። የዛኔም በወቅቱ መንግስትን አምነው ወደዚህ ስራ የገቡም በርካታ ዜጎችም እንዳሉ አውቃለሁ። እና አሁንም ጊዜያዊ እንደዚህ መፍትሄ አቅጣጫዎችንም እያስቀመጥን መሄድ እንዳለብን ይሰማል። አንድ ሰው ስለምን ይሞታል? በዚህ በትንሽ ገንዘብ speed ኣችንን ማለት አንድ ሰው በ50 ተብሎ ከተማ ክልል ላይ ተቀምጦለት በ150ና ከዛ በታችም በሆነው ከ100 በላይ እያሽከረከረ አደጋ የሚያደርስበት ሁኔታዎች ካሉ ይሄ ምን ማለት ነው? 50 ከተባለ በ50 ነው መሄድ ያለበት። 73,000 በአንድ ከተማ ላይ ቅጣት ማድረግ፣ በአንድ ዓመት ውስጥ ይህን ያህል ሰው ተቀጣ ማለት ምን ማለት ነው?
እነዚህ ሰዎች እኮ ስለተገኙ ነው የተቀጡት። ተቆጣጣሪ አካል ደግሞ የለም ተብሎ እንዴት እንደሚነዳ ደግሞ ከተማው ላይ እያየን ያለ ነው። ከዚህ ሲያልፍ የህዝብ ትራንስፖርት ጭምር አገልግሎት የሚሰጡ ተሽከርካሪዎች ጭምር በዚህ አሰራር ውስጥ ነው ያሉት። የሚደርሱ አደጋን እያየች ነው። በአንድ አደጋ 9 ሰው፣ 7 ሰው፣ 4 ሰው፣ 5 ሰው እየሞተ ነው ያለው። ስለዛ ምንድን ነው እስኪ የትኛውን approach ብንከተል የተሻለ ይሆናል? ያው traffic management ም ጀምሮት ነበር አንድ ወቅት ላይ።
ወደ እሱ ልመጣ ነው። Speed management ላይ አንደኛው መሰራት ያለበት speed ላይ ነው። ቅድም ኢንስፔክተርም እንዳስቀመጠው በሀገር አቀፍም በዓለም አቀፍ ደረጃም ዋነኛ የትራፊክ አደጋ መንስኤ ተብሎ የተወሰደ ስለሆነ speed እዛ ላይ በደንብ exhaustively መስራት ያስፈልጋል። እና speed management ስንል አንዱ አሁን ያልከው ነው። የፍጥነት መገደቢያ መሳሪያ እንደተባለው ተጀምሮ ነበር። እኛም ጋር ከአሰራር ጋር ተያይዞ ባሉ ሁኔታዎች ቆሞ ነበር። እንደገና አሁን የመንገድ ደህንነትና መድን ፈንድ አገልግሎት አዲስ መመሪያ አዘጋጅቶ ባለፈውም አዳማዊ ቢሾፍቱ ላይ ውይይት አድርገንበት ነበር። እሱ ወደ ስራ ይገባል ብለን እንጠብቃለን። እኛም እንደ traffic management፣ አዎ፣ ቅርብ ጊዜ አሁን 2 ሳምንት አካባቢ ነው። እኛም እንደ ትራፊክ ማኔጅመንት ባለስልጣን አንድ የምንጠይቀው ጥያቄ ነው። በተለይ የከባድ ጭነት ተሽከርካሪዎችና የህዝብ ማመላለሻ ተሽከርካሪዎች አካባቢ ያለው ፍጥነት መገደብ ያለበት በፍጥነት መገደቢያ መሳሪያ ነው እና ስርዓቱ ቶሎ ወደ ስራ መግባት አለበት የሚል ጥያቄም በተደጋጋሚ እያነሳን ያለንበት ሁኔታ አለና አንዱ እሱ ነው። ሁለተኛው አሁን እየሰራን ያለነው እኛ already በራዳር መሰረት ያደረገ ቁጥጥር ነው። በሳምንት አንድ ቀን ሁለት ቀን አንድ black spot ተመርጦ ቁጥጥር ይደረጋል። So የእኛ ተቆጣጣሪዎች፣ የትራፊክ ፖሊስ ተቆጣጣሪዎች ቁጥጥር አድርገው ከሄዱ በኋላ ባለው ጊዜ ውስጥ ሁሉም ከፍጥነት ወሰን በላይ ሊያሽከረክር የሚችልባቸው እድሎች ሰፊ ናቸው። ስለዚህ ወደ የት መምጣት አለብን? አሁን automated ወደሆነ የፍጥነት መቆጣጠሪያ ስርዓት መግባት አለብን። ቅድም ያልከው ቴክኖሎጂ አንዱ እሱ ነው። ስለዚህ እሱን ለማድረግ በተለይ አሁን በስትራቴጂውም አንድ የተያዘው ነገር ፓይለት በሆኑ black spots ተመርጠው በዋና ዋና መስመሮች ላይ ካሜራዎችን በመጠቀም automated የሆነ የፍጥነት መቆጣጠሪያ ስርዓት መዘርጋትና ተግባራዊ ማድረግ አለብን ብለን እየተሰራ ያለበት ሁኔታ ነው ያለው። በቅርብ ጊዜ ውስጥ እሱን ተግባራዊ ወደ ማድረግ እንገባለን የሚል እንቅስቃሴ ተጀምሯል። እሱ ነው አሁን እንግዲህ አንዱ ፍጥነትን ለመቆጣጠር አሁን ቅድም ስንላቸው የነበሩ የፍጥነት መገደቢያ ከማስቀመጥም፣ ይሄ speed hump ያልነውን ከማስቀመጥም በመለስ ያሉ ስራዎችን መስራት እና ቴክኖሎጂን መጠቀም የግድ አስፈላጊ ነው የሚለውን መውሰድ ያስፈልጋል። እና አንደኛው ለመቀነስ speed ን በደንብ manage ያስፈልጋል። ከተማ ክልል እንደተባለው ከፍተኛው የፍጥነት ወሰን አሁን በ557/2016 የወጣው 50 ኪሎ ሜትር በሰዓት ነው። ከፍተኛው የፍጥነት ወሰን ነው እሱ። ከፍተኛ ሲሆን የህዝብ ብዛት ያለባቸው፣ ትምህርት ቤት ያለባቸው ቦታዎች፣ የገበያ ቦታዎች አካባቢ አግባብ ያለው አካል ከዛ በታች የፍጥነት ወሰኑን ሊቀንስ ይችላል ይላል። እሱን በመጠቀም ከ50 በታች እስከ 30።
Speed ኡ ራሱ የሚታሰረው ከ80 እስከ 100 ምናምን እንደዚህ ነው አይደለ?
አዎ፣ እሱ በኋላ ላይ በደንብ መመሪያው ከወጣ በኋላ ብንነጋገርበት ይሻላል ነው እንጂ።
አይ ቆይ፣ የወጣው መመሪያ የማሻሻል ስራ ነው የሚሰራው ምንድን ነው?
አዎ፣ የቀረበው ነገር እንደዛ ነው፣ እንደዛ ነው የቀረበው። ስለዚህ በዛ ደረጃ መስራት ይጠይቃል ነው አሁን speed ን ለመቆጣጠር በምናደርገው ሂደት ውስጥ ነው። ሌላው የመንገዶቻችን ሁኔታንም ማየት ያስፈልጋል። አሁን አንዳንድ መንገዶች ከተሰሩ በኋላ ድጋሚ ደግሞ የ intervention ስራ የሚሰራባቸው ሁኔታዎች አሉ። ስለዚህ እነዛ መንገዶች አካባቢ ከመንገድ ደህንነት አንጻር እየታዩና እየተገመገሙ ማሻሻያ መደረግ የሚገባቸው ሁኔታዎችን እየተከታተሉ ማሻሻያ ማድረግ ያስፈልጋል ነው። ሌላው የባለድርሻ አካላት ቅንጅት ወሳኝ ነው። የመንገድ ደህንነት ጉዳይ ለአንድ አካል የምትተው ጉዳይ አይደለም። አሁን የመንገድ ደህንነት ምክር ቤት እያልን የምናወራው አንተ ታውቀዋለህ፣ ከ14 በላይ ተቋማት በአንድም በሌላ መንገድ የመንገድ ደህንነት ጉዳይ ይመለከታቸዋል የምንላቸው ተቋማት የሚሳተፉበት ነው። ለምሳሌ ስለ መንገድ ስናነሳ መንገዶች
ግን ይሳተፋሉ ሲጠሩ? ብዙ ጊዜ አሁን የማየው ነገር ባለድርሻ አካላት እነዚህ ናቸው ይባላል።
ይሳተፋሉ።
ማለት ከተሳተፉ የጋራ ስራዎች መጡ። አሁን የመንገድ የኢንጂነሪንግ ጉዳይ ሊኖር ይችላል። እናንተ አዲስ አበባ ከመሆናችሁ ጋር በተያያዘ አዲስ አበባ ላይ ያሉ መንገዶች ቶሎ ቶሎ የመጎዳት አይነት ነገሮች አሉ። መንገዶች ከተጎዱም በኋላ ተሽከርካሪዎች አሁን በአብሶ የክረምት ወቅት ሲሆን መንገዶች ይቦረቦራሉ እና በዛ ማለት ቶሎ እንትን ካላገኙ ተሽከርካሪ ሊወድቅ ይችላል ወይ ደግሞ ተሽከርካሪ መጥቶ የተሽከርካሪውን እቃ እንዳይሰብርበት speed ኡን ቀንሶ ያንን ቦታ ለማለፍ የሚያደርግ ሰዓት ከኋላ ሲመታ ምናምን ይታያል። ብዙ ቦታዎች ላይ የምናያቸው ችግሮች ከመሆናቸው ጋር በተያያዘ ማለት ነው። ሁሉም ባለድርሻ አካላት ግን ቶሎ ቶሎ የሚሰጣቸውና ወይም ከ council ኡ የሚሰጣቸውን ሀሳቦች ቶሎ ቶሎ ወደ ተግባር የሚያወርዱበት ሁኔታዎች ከሌሉ ዛሬም ነገም አደጋው ሊጨምር የሚችልበት ሁኔታዎች ስለሚችሉ ይህን council ኡን አጠናክሮ ብዙ ጊዜ ከሪፖርት የዘለለ ነገር ስለማላይ ነው ትራንስፖርት ሴክተር ላይ።
እሱ ላይ ውስንነቶች አሉ። አሁን እንዳልከው አሁንም ምክር ቤቱ የሚያስፈልገው እንደዚህ አይነት ችግሮችን እየቀረፉ ወደፊት ለመሄድ እንዲቻል ነው እና በዚህ ደረጃ እነዚህ የመንገድ ደህንነት የሚመለከታቸው ተቋማት ሚዲያውንም ጨምሮ በጣም ተቀናጅተውና አንዱ ነው ለመስራት ጥረት ማድረግ አለባቸው። ከዚህ ጋር ተያይዘው ቅድም አንተ ስታነሳ የነበረው ከመረጃ ልውውጥ ጋር ክፍተቶች አሉ የሚባሉ ነገር በተለይ ከአመራር አንጻር አመራር ብዙ ጊዜ ላይገኝ ይችላል። ግን በየተቋማቱ PR አለ። በ PR አማካኝነት አስፈላጊ መረጃዎች የሚደርሱበት ሁኔታዎች አሉ። እንደ TMA ም እንደዚህ አይነት ውስንነቶች ካሉ እሱ እንዲፈተሹ ማድረግ ያስፈልጋል። ስለዚህ መረጃ እየተለዋወጡ ተቀናጅቶ ተባብሮ መስራትን የሚጠይቅ ነው። አንደኛው እንትን ሊሆን የሚችለው እሱኛው ነው። ሌላውና የመጨረሻው ግን የመጨረሻ ሳይሆን የመጀመሪያው ሊሆን የሚችለው actually እኔ ሳቀርበው ነው የመጨረሻ የሆነው ግንዛቤው ነው። አሁን ግንዛቤው ቅድም
እኮ የግንዛቤ approach ራሱ ምን መሆን አለበት ነው። በዚህ ደረጃ ግንዛቤ ከተሰራ አሁን ቅድም ኢንስፔክተር ያነሱት ነገር እኮ በጣም ብዙ ግንዛቤ እንደሰሩ ነው የነገሩን። ባለፈው ቅዳሜ ሳምንትም በአደባባይ ላይ ጭምር እሳቸው የሰሯቸውን ስራዎች ስላየው ነው። አሁን ትራፊክ management የሚሰራው ስራ አለ፣ ሚኒስቴር መስሪያ ቤቱ የሚሰራው ስራ አለ፣ የክልል የትራንስፖርት ቢሮዎች የሚሰሩ ስራ አለ። ግን አደጋው እየቀደመ ከሄደ ለማን ነው እየተሰራ ያለው? አንዳንዴ target ኣችን ራሱ ማን ነው የሚለው ነገር መታወቅ፣ በየትኛው approach ነው ብንነግረው። አንዳንዴ የእምነት ተቋማትም ያሉ አባቶችን ሲጠቀሙ እናያለን። አባገዳዎችን፣ ሌላም በየአካባቢ ያሉ የሀገር ሽማግሌዎችንም እንደዚህ የመጠቀም አይነት ነገሮችም እንዳሉ እንሰማለን፣ እናያለን። ግን አደጋው ግን በዛ መልኩ መቀነስ ካልቻለና የህብረተሰቡን ግንዛቤ ማሳደግ ካልተቻለ፣ አሁንም ግራ መንገዱን ይዞ የሚሄድ እግረኛ መፍጠር ካልቻለን፣ እግረኞች በእግረኛ መንገድ ላይ ብቻ የሚጓዙበት ሁኔታ ከሌለ፣ አሽከርካሪው ከተሰጠው የፍጥነት ወሰን በላይ እየተጓዘ አደጋ የሚያደርስበት አገር ከሆነ ለማን ነው እየተሰራ ያለው? እንዴት ነው እየተሰራ ያለው? ይህም እኮ መታየት ያለበት ነገር እንዳለ ይሰማኛል። ኢንስፔክተር እዚህ ላይ የሚሉት ነገር አለ?
መልካም። ትልቁና ዋናው ነገር እንግዲህ አሁንም ለውጥ ሊያመጣ የሚችል አሰራሮችን ተከትሎ ተደራሽ መሆን የሚለውን ነገር መያዝ ያስፈልጋል ብዬ አስባለሁ። እኔ አሁን የግንዛቤ ችግር ብቻ ነው ብዬ አልወስደውም። ምናልባት ሰፊ ጥናት የሚጠይቅ ቢሆንም እንኳን አንዳንድ ጊዜ በእግረኛው በአሽከርካሪውም ቸለተኝነት ወይም ግዴለሽነት የሚታዩባቸው ሁኔታዎች አሉ። ከግንዛቤ እጥረት ሳይሆን ማለት ነው። ስለዚህ እንደነዚህ አይነት ነገሮችን እንዴት መቅረፍ አለብን የሚለውን ነገር ትኩረት አድርጎ መስራት ያስፈልጋል ማለት ነው። በተለይ እንግዲህ ትልቁና ዋናው ነገር የአመለካከትና የግንዛቤ ለውጥ ማምጣት ነው በመንገድ አጠቃቀማችን ላይ ማለት ነው። ስለሆነም ለመንገድ ትራፊክ አደጋ መከላከሉ፣ ለትራፊክ ፍሰቱ ጤናማ የሆነ እንዲሆን ከኔ ምን ይጠበቃል የሚል የአመለካከት ለውጥ ማምጣት አለበት ማለት ነው የመንገድ ተጠቃሚ። ይህን ለማምጣት ምን መሰራት አለበት የሚለው እንግዲህ ዘርፈ ብዙ ስራዎችን መስራት ያስፈልጋል ብዬ አስባለሁ። አንደኛ ተደራሽ የሆነ የግንዛቤ ማስጨበጫ ስራው ቅድም አንተም ስገልጸው እንደነበረው የተለያዩ ዘዴዎችን ተጠቅሞ ተቀባይነት ያላቸውን ሰዎች ከህፃናት እስከ አዋቂ ድረስ ያሉትን ተጠቅሞ እንደዚሁም ሚዲያውን ተጠቅሞ ተደራሽ መሆን ያስፈልጋል ብዬ አስባለሁኝ። ከዛ ባሻገር ግን የክትትልና የቁጥጥር ወይም ደግሞ የአጋዥ ኃይልን ፈጥሮ ስራ ከመስራት አንጻር ሰፊ ስራ የሚጠይቅባቸው ሁኔታዎች አሉ። ለምሳሌ አንድ ተቋም ወይም ሁለት ተቋም ብቻ ሳይሆን የመንገድ ተጠቃሚው በራሱ የኔ ነው የሚል አስተሳሰብ ማምጣት አለበት። ለምሳሌ አሁን ቅድም ስመጣ የሆኑ ብዙ አንጸባራቂ የለበሱ አይቻለሁ ብለህ ስትገልጽ የሰማሁበት ሁኔታዎች አሉ። ለዚህ ክረምት ብቻ ከከተማ በጎ ፈቃድ አገልግሎት ጋር በመሆን ከ7,000 በላይ የክረምት በጎ ፈቃደኞችን የማስተናበርና የማስተላለፍ ስልጠና በመስጠት እንዲሁም ደግሞ የተግባር ላይ ድጋፍና ክትትል በማድረግ አጋዥ ኃይልን ለመፍጠር ሰፊ ጥረት የተደረገባቸው ሁኔታዎች አሉ ማለት ነው። በተለይ በክረምት ወቅት ያለውን የትራፊክ መጨናነቅ፣ የትራፊክ አደጋ ለመከላከል ማለት ነው። ስለዚህ ተደራሽ የሆነ ስራችን እየሄደ በየቤቱ የምንደርስባቸው ሁኔታዎች ይኖራሉ ማለት ነው።
ክረምቱ ከመግባቱ በፊት ነው አደጋው የጨመረው ወይስ ክረምቱ ሲገባ ነው አደጋው የሰፋው? አንዳንዴ እሱን አሁንም ቀጣይ ስለሚኖረው ክረምቱ የምንሰራቸውን በበለጠ አሻሽለን መስራት እንዳለብን ስለሚሰማኝ ነው።
መልካም፣ እንግዲህ በተለይ ሰኔ ወር ላይ የነበረው አደጋ ከባድ ነው ብሎ መውሰድ ይቻላል። ምክንያቱም ቢያንስ በሁለት አደጋ የተከሰቱትን ስንመለከት እስከ 9 ሰው የሞተበት አደጋ በአንድ አደጋ 9 ሰው፣ በአንድ አደጋም 4 ሰው አካባቢ የሞተባቸው ሁኔታዎች ስለነበሩ አደጋውን ዘግናኝ ያደርገዋል ማለት ነው።
በሁለት አደጋ
ከዛ ባለፈ አዲስ አበባ ከተማችን ላይ ሐምሌ ወር ከገባም አንድ አደጋ ማንሳት ያስፈልጋል ብዬ አስባለሁ።
አዲስ አበባ ላይ ነው።
ሰፊ ስራዎችን እየሰራን ነው። እቅዶችን ማውጥተን በተለይ ደረጀ ሲለው እንደነበረው ከባለድርሻ አካላት ጋር በቅንጅትና በጥምረት ስራዎችን መስራት ውጤታማ ያደርጋል። ስለሆነም ከባለድርሻ አካላት ጋር ሰፊ ስራ ሰርተን ነው ወደ ክረምት የትራፊክ ደህንነትን ለማምጣት የገባ ነው ማለት ነው።
ሐምሌ ላይ የደረሰ አደጋ አለ?
አዎ፣ እሱን ለማንሳት ነው። በተለይ በህዝብ ትራንስፖርት ላይ ሰፊ የገጽ ለገጽ ስልጠናዎችን ሰጥተናል፣ ግንዛቤ ፈጥረናል። ከተማችን ላይ ከ11,000 በላይ አሽከርካሪዎችን ገጽ ለገጽ ለማግኘት ሞክረናል ማለት ነው። ምክንያቱም የትራፊክ አደጋውን ለመከላከል አሽከርካሪዎች ትልቅ ኃላፊነት ስላላቸው ትልቅ አቅምም ስላለው እሱ ላይ ተደራሽ ለማድረግ ሞክረናል ማለት ነው። ነገር ግን በተለይ ሐምሌ 3 ይመስለኛል የደረሰውን በከተማ አውቶቡስና በ public bus ላይ ስንመለከተው ሁለት አንድ ወንድና አንድ ሴት ያጣንበት በአንድ አደጋ ማለት ነው። በተለይ የቆመ ተሽከርካሪ ሲነሳ፣ በቆመ መኪና ላይ ተከልሎ ሲያልፉ የተከሰተ አደጋ ነው ማለት ነው። ይህን አደጋ ስንመለከተው እንግዲህ ቀጣይ የምርመራ ውጤቱ የሚያሳየን ቢሆንም እንኳን የእግረኛውም የአሽከርካሪውም ውስንነቶች ወይም የመንገድ አጠቃቀም ውስንነቶችን ያሳየናል ማለት ነው። ስለዚህ
እስኪ የእሱን ታሪኩን ነግረውኝ ነበር። ትንሽ ግልጽ እናድርገው፣ አስተማሪም ከመሆኑ ጋር በተያያዘ ሌላው የምርመራውን ጉዳይ ያው ፖሊስ ሌላ ጊዜ የሚገልጸው ቢሆንም ግን የሆነ history ው ዜጎችን ሊያስተምር የሚችልበት ሁኔታዎች አሉ። እስኪ አንሱት።
አዎ፣ በተለይ እንግዲህ የህዝብ ትራንስፖርት አሽከርካሪዎች በጥብቅ ዲሲፕሊን እንደሚመሩ ሁላችንም እናውቃለን። በተለይ ኃላፊነትን ከመወጣት አንጻር ከሚጭኑት የሰው አይነት የሰው
ቆይ፣ መንገድ ሲያቋርጡ የነበሩ
ሁለት እግረኞች ናቸው ተገጭተው የሞቱት ማለት ነው። በተለይ አንዱ ተሽከርካሪ ህዝብ ጭኖ ከቆመበት ተነስቶ ሊሄድ ሲል ከሌላው ከቆመው አንድ ባስ ጋር በመጋጨቱ፣ ከፊት ለፊትም ደግሞ ሌላ አንድ ባስ ስለነበረ
በቅርቡ ሊጋቡ ምናምን ያሰቡ ሰዎች ምናምን እንደዚህ እንደነበሩ ነው። እንደዚህ story ነገር ነው የሰማሁት።
አዎ፣ ሙሉ እንትን የምርመራ ሂደቱን ቀጣይ ምንገልጸው ቢሆንም እንኳን ግን የደረሰው አደጋ
ያው ብዙ ጊዜ እንደዚህ ነገሮችን አስተማሪም ስለሚሆኑ ምን ያህል እንኳን እንደዚህ አይነት ረጅም ጊዜ አቅደው አልመው አንድ ሰው በሕይወት ዘመኑ የሚያገኘውን እድሎችንም ጭምር
ከቤቱ በሰላም ወጥቶ በሰላም መመለስ ሲገባው አምራች ኃይሉ በትራፊክ አደጋ እያጣ ነው የሚለው ነገር በጣም አሳሳቢ ነው ማለት ነው። ስለዚህ በተለይ ክረምት ወቅት በሚመጣበት ጊዜ እግረኛው ምን ጥንቃቄ ማድረግ አለበት ከወትሮ ከበጋው የሚለውን ነገር ስናይ፣ አንደኛ በተለይ በቆመ ተሽከርካሪ ላይ ተከልሎ ማለፍ፣ በጃንጥላ በሻርፕ ተከልሎ የሚያልፉባቸው ሁኔታዎች አሉ። ሁለተኛ ደግሞ ዝናብ ለማምለጥ ወይም ደግሞ መሬት ላይ ያለው ውሃ እንዳይነካቸው ጥንቃቄ በጎደለው መንገድ መንገድ የሚጠቀሙ እግረኞች አሉ። በዚሁ አጋጣሚ በተለይ እንግዲህ ክረምት ወቅት ሲመጣ ደግሞ እግረኞች ልዩ ጥንቃቄ ማድረግ አለባቸው ማለት ነው። ለዚህም አደጋ እየተጋለጡ ስለሆነ ማለት ነው። በማታው ክፍለ ጊዜ ሲንቀሳቀሱ በተለይ ጥቁር አልባሳትን ከመልበስ ይልቅ አንጸባራቂ አልባሳትን ለብሰው በሚንቀሳቀሱ ለአሽከርካሪዎች እይታ ውስጥ ስለሚገቡ ከአደጋ ራሳቸውን የሚከላከሉባቸው ሁኔታዎች አሉ ማለት ነው። ስለዚህ በክረምት ወቅት እግረኞች በጥብቅ ዲሲፕሊን ወይም ደግሞ ጥንቃቄ በተሞላበት መንገድ በመንገድ ላይ በመጠቀምና በመንገድ ላይ በማቋረጥ የመንገድ ትራፊክ አደጋን ለመከላከል ትልቅ አስተዋጽኦና ኃላፊነት አለባቸው ብሎ መውሰድ ይቻላል። በተለይ ደግሞ አሽከርካሪዎች ላይ ስንመጣ ግን ክረምትና ተሽከርካሪ ወይም የተሽከርካሪ የቴክኒክ ሁኔታ ደግሞ በጥብቅ የተገናኙ ናቸው ብሎ መውሰድ ይቻላል። በተለይ የተሽከርካሪው የቴክኒክ ሁኔታ የዝናብ መጥረጊያ ቀላል የሚመስሉን ግን ደግሞ ለአደጋ ትልቅ ምክንያት የሚሆኑ፣ ጎማ ሊሾ የሆነ፣ የትዕይንት መሳሪያዎች የማይሰሩ፣ በተለይ መብራት፣ ፍሬን እንደነዚህ አይነት ነገሮችን አሟልቶ በመንገድ ላይ በመውጣት የመንገድ ትራፊክ አደጋን የሚከላከሉባቸው ሁኔታዎች አሉ ማለት ነው። በተለይ ደግሞ ዝናብ በሚሆንባቸው ጊዜ ድርብ ኃላፊነት አለበት እግረኛውንም ከአደጋ የመከላከል፣ በሱም ሆነ በሌላው በሶስተኛ አካል ሊደርስ የሚችል የመንገድ ትራፊክ አደጋን የመከላከል ኃላፊነት አለብኝ ብሎ በመንገድ ላይ ተሽከርካሪ በማሽከርከር አደጋውን ለመከላከል ትልቅ ኃላፊነት አለባቸው ማለት ነው። ስለሆነም ተቆጣጣሪ አካላቱ ልዩ ትኩረት ሰጥቶ በተለይ በዚህ ክረምት ወቅት በመስራት 24 ሰዓት እንደሚታወቀው እንግዲህ የመንገድ ትራፊክ አደጋን ለመከላከል ቅድም ከገለጽኳቸው በላይ ትራፊክ ቁጥጥር መምሪያችን 24 ሰዓት የሰራበት ጊዜ ነበር በዚህ በጀት ዓመት ማለት ነው። 24 ሰዓት በቀኑ ክፍለ ጊዜ የሚደርሰው አደጋ በማታው ክፍለ ጊዜም እየተስፋፋ በመምጣቱ በተለይ በጠጥቶ ማሽከርከር ቁጥጥር ላይ በ11ዱም ክፍለ ከተማ ላይ ሰፊ ቁጥጥር ያደረግንበት ሂደት ነበር ማለት ነው። ስለሆነም አጠቃላይ ተቆጣጣሪ አካላቱም እግረኛውም አሽከርካሪውም እንዲሁም ተሳፋሪውም የመንገድ ደህንነትን ለማምጣት ኃላፊነት አለበት ወይም አለብኝ ብሎ የአስተሳሰብ የአመለካከት ለውጥ በማምጣት አደጋውን መከላከል እንችላለን እንጂ አሁን ባለበት በተናጥል መንገድ እየሄድን አደጋውን ለመከላከል የሚቸግሩ ሁኔታዎች አሉ ማለት ነው። በተለይ እንግዲህ የህግ ማዕቀፎቻችንን ስንመለከተው ከበፊቱ በተሻለ መንገድ አደጋውን ሊከላከሉ ሊጨቁኑ በሚችሉ መንገድ ወጥተዋል ብዬ አስባለሁ። የብዙ ሀገር ተሞክሮችን እንደሚያሳዩት ጠንካራ ህግ ከጠንካራ የህግ ቁጥጥር ጋር አደጋውን መከላከል ይቻላል ነው። በተለይ ያደጉ ሀገሮች ማለት ነው። የግንዛቤ ማስጨበጫ ስራውን ቀድመው ሰርተው ስለነበረ ወይም ደግሞ ተደራሽ የሆነ የግንዛቤ ማስጨበጫ ስላላቸው በተለይ ጥብቅ ቁጥጥር ወይም የህግ ማስከበር ስራዎችን ይከተላሉ ማለት ነው። እኛ ደግሞ አሁን እየተከተልን ያለ ነው በተለይ ተደራሽ የሆነ ለውጥ ሊያመጣ የሚችል የግንዛቤ ማስጨበጫ ስራ በመስራት አደጋውን መከላከል ከቁጥጥሩ ጋር ይቻላል በሚል ሁለቱን አያይዘን እየሰራን ያለንበት ሁኔታዎች አሉ ማለት ነው። ስለሆነም የህግ ማዕቀፎቻችንን ስንመለከተው በተለይ ፍጥነትና ጠጥቶ ማሽከርከር ላይ በሰፊው ያየበት ሁኔታ አለ ብዬ አስባለሁ። ከዚህ በፊት የነበረው ህጋችን ወይም ከ6 ወር በፊት ስንከተለው የነበረውን ህጋችንን ብንመለከተው ለምሳሌ ፍጥነት ላይ 3(1) ላይ ተቀምጧል። ቅጣቱንም ብንመለከተው እስከ 200 ብር የሚደርስ ቅጣት ነው ማለት ነው። በ50 በተፈቀደ መንገድ ላይ 30ም ሄደ፣ 40ም ሄደ፣ 50ም ሄደ የሚቀጣው ቅጣት ተመሳሳይ ነው ማለት ነው። የአሁኑ ሕጋችንን ስንመለከተው ግን እያንዳንዱን ፍጥነት በ category የለየባቸው ሁኔታዎች አሉ ማለት ነው። ለምሳሌ በ30 በተፈቀደ መንገድ ላይ 35 ቢሄድ compromise የምናደርግባቸው ሁኔታዎች አሉ። ከዛ በላይ ግን ከ6 እስከ 10 ኪሎ ሜትር በህጉ ከተቀመጠው በላይ ከሄደ እስከ 1500 ብር የሚቀጣባቸው ሁኔታዎች አሉ። Record ኡም 3 የሚቀመጥባቸው ሁኔታዎች አሉ። የመጨረሻውን ስንመለከት ደግሞ ከተፈቀደው ኪሎ ሜትር በላይ ከ50 በላይ ከሄደ እስከ 3500 ብር ነው። 8 ነጥብ የሚያስቀጣባቸው ሁኔታዎችን አስቀምጧል ማለት ነው። ስለዚህ ልዩ ደረጃ ጥፋቶችን ብሎ በዝርዝር ያስቀመጠውን ስንመለከተው ፍጥነት ላይ አደጋውን ለመከላከል ትልቅ አቅም የሚሆን ነው ብሎ መውሰድ ይቻላል ማለት ነው። ነገር ግን አሁንም ስንመለከተው እንግዲህ 73 ሺህ አካባቢ ከፍጥነት በላይ ማሽከርከር አለ ወይም በቁጥጥር ይዘናል ካልን ግን አሁንም ምን ይቀረናል ማለት ነው? የግንዛቤ ወይም የግዴለሽነት ወይም ኃላፊነት የጎደለው መንገድ አሽከርካሪዎች አሉ የሚለውን ነገር መያዝ ያስፈልጋል ማለት ነው። ስለዚህ ህጎቻችንን ጠንካራ በሆነ መንገድ፣ ተደራሽ በሆነ መንገድ ለማስተግበር ጥረት ማድረጎች ያስፈልጋል። እሱንም እያደረግን ያለንባቸው ሁኔታዎች አሉ ማለት ነው። ጠጥቶ ማሽከርከርም በተመሳሳይ ነበር የሚያስቀምጠው ማለት ነው። አሁን ግን category ዎችን ለይቶ ያስቀመጠባቸው ሁኔታዎች አሉ ማለት ነው። ስለሆነም ቅጣቱ ወይም ደግሞ ደንብ መተላለፍ ያጠፋው አሽከርካሪ ብዙ ጊዜ አስተምሩኝ የሚባልባቸው ሁኔታዎች አሉ።
ተምሮ አይደል መንጃ ፈቃድ የሚወጣው?
ትልቁ ነገር እሱን ነው አሁን ማምጣት ያለበት። እኔ ሚዲያም ላይ ብዙ ጊዜ ትራፊክ ፖሊሶች ወይም ትራፊክ ተቆጣጣሪዎች ሁሌ ቅጣትን መሰረት ያደረገ ነው የሚል ሀሳቦች የሚቀርቡባቸው ሁኔታዎች አሉ። ቀይ የትራፊክ መብራት እየጣሰ አስተምሩኝ የሚባልባቸው ሁኔታዎች አሉ። ቀይ የትራፊክ መብራት ከጣሰ በሱም ሆነ በሌላው አካል ላይ የትራፊክ አደጋ ሊያስከትል እንደሚችል ይህ ምንም ጥረት የሚያስፈልገው ነገር አይደለም፣ logical ነው። ግን ስንመለከተው ቀይ የትራፊክ መብራት እየጣሰ አስተምረኝ የሚል አለ። So የትራፊክ ተቆጣጣሪ አካላችን ደግሞ መንገድ ላይ የሚያየው ምንድን ነው? በአንድ አደጋ ዘጠኝ ሰው የሚሞተውን በማን? በደንብ ተላላፊው ጥፋት፣ በማን? በእግረኛው የሚሆን በአሽከርካሪው። ስለዚህ ይህንን መሰረት ያደረገ ተደራሽ የሆነ የቁጥጥርና የክትትል ስራ መስራት ዋና ስራችን ነው ብለን ነው የምናስበው ማለት ነው። ስለሆነም በአጠቃላይ የግንዛቤ አይ፣ በአጠቃላይ ሲሆን ይሄ አጠቃላይ ያለውን ሁኔታ ስመለከት የመንገድ ትራፊክ አደጋውን ለመከላከል የግንዛቤ ማስጨበጫ ስራው ከህግ ማስከበር እንዲሁም ደግሞ የሚመለከተው ባለድርሻ አካላት በቅንጅትና በጥምረት የኔ ኃላፊነት አለብኝ በሚል መንገድ
ሳይጠቀልሉት በፊት ሁሉም ስራውን መስራት፣ በአግባቡ መስራት አደጋውን ለመቀነስ የሚደረገው ጥረት ላይ ራሱን ነገር ያደርጋል ነው እያሉን ያሉት። ጥሩ ነው። በነገራችን ላይ እየተነሱ ያለው ብዙዎቹን ግን ስናያቸው ለአደጋ መንስኤ የሆኑ ነገሮች ቅድም የሰጣችሁኝም ቁጥሮች በጣም ከፍተኛ ከመሆናቸው ጋር በተያያዘ ጠጥቶ ማሽከርከርም ሆነ መብራት መጣስም ሆነ ሌሎችም ደንብ መተላለፎችን ጨምሮ ስናያቸው ፍጥነት ነው። ፍጥነት ደግሞ የት እንደሚያደርስ እያየን ነው ያለነው። በፍጥነት ምክንያት ዜጎች ሕይወታቸው እየጠፋ ነው። አሁን ብዙ ጊዜ ከተማው ላይ በጣም የሌለ ነዳጅ ይነዱና መኪኖቹ እንደው ምን ጉድ ነው፣ የት ሊሄድ ነው ምናምን ብለው አንኳላ ያለ መኪና ሲታይ ወይ ስጋ ቤት ጋር ቆሞ እናገኘዋለን ወይ የሆነ ግሮሰሪ ጋር ቆሞ እናየዋለን። እና አንዳንዴ ግሮሰሪዎች አካባቢ ላይ ያሉ ተሽከርካሪዎችን ራሱ ይሄ መኪና የማን ነው ይሄ ምናምን በሚል ተለይቶ ራሱ እርምጃ መወሰድ የሚችልበት ሁኔታዎች ቢኖሩ ጥሩ ይመስለኛል። ይሄ የግል ሀሳቤ ነው። ለምንድን ነው ይሄን ነገር ማለት የፈለግኩት? ሰው በተለያየ ነገር ይዝናናል። በስፖርት የሚዝናና ሰው አለ። ስፖርት ኳስ በማየት ምናምን ምናምን። አንዳንድ ሰው ደግሞ በአልኮል እዝናናለሁ ብሎ ደግሞ የሚያስብም ሰው ደግሞ አለ። ግን በአልኮል የሚዝናና ከሆነ ተሽከርካሪ መያዝ የለበትም። ለምን? የእሱም ሕይወት ቤቱ እስኪደርስ ድረስ risk ውስጥ ነው የሚወድቀው። ከዛም ሲያልፍ ደግሞ ሌሎችም ሰዎችን ደግሞ ያለ ጥፋታቸው ሊገጩና ሕይወታቸው ሊያልፍ የሚችልበት ሁኔታዎች ይኖራሉ። ብዙ ሀገራት ላይ ይህንን ችግር ለመፍታት የተከተሏቸው የአሰራር ስርዓቶች አሉ። እኛ ሀገር ለምሳሌ አሁን ለትራፊክ management ወይ እንደ አዲስ አበባ ፖሊስ ብዙ ህጎች ይወጣሉ አይደል ሀገራችን ላይ። ስለዛ አስገዳጅ በሆነ ሁኔታ በርካታ ሰዎችን የሚይዙ ቤቶች ቢያንስ ሁለት ሁለት ሹፌር የሚባለው አለ አይደል? እንደዚያ ነገሮች እንዲቀጥሩ በህጉ መገደድ እንዳለባቸው ይሰማኛል። ይሄ የኔ ሀሳብ ነው። የብቃት ማረጋገጫቸውን ሊያድሱ ሲመጡ የ parking ቦታቸውን ሊያስፈቅዱ የሚመጡ ተቋማት አሉ። ሌላም ሌላም ነገር ከአዲስ አበባ ንግድ ቢሮ ጋር ወይም ከአንዱ ጋር ተነጋግሮ በአሰራር ስርዓት እንደዚህ አይነት መዝናኛ ቦታዎችን ዜጎች በሌላ ነገር ሊዝናኑ የሚችሉ ከሆነ ቁጥጥሩ መንገድ ላይ እንዳለ ሆኖ ከዛ ሁሉ አልፎ መጥቶ ከሆነ ሁሉ አደጋ እየደረሰ ያለው አይደል? ስለዛ ይህን ራሱ አስገዳጅ በሚሆንበት ሁኔታ ላይ መታየት ቢችል ጥሩ ነው። ብዙ ጊዜ የምናየው ነገር አለ እኮ፣ እከሌ ጠጥቶ በቃ አንዴ መሪ ብቻ ሲይዘው እንጂ መሪ ከያዘ በኋላ በቀጥታ ቤቱ ይገባል።
በጣም እኮ አስገራሚ አስገራሚ ነገሮችን ነው የምንሰማው። አዎ ሰጥታለሁ የምንሰማው። እና እኔ ግን ለሁሉ ነገር መፍትሄ ነው ብዬ የማስበው አሁንም ቅድም አቶ ደረጃ ያነሱትን ሀሳብ የ speed management የምንለውን የአሰራር ስርዓቶችን መከተል እንደ ሀገር አዋጭና አስፈላጊ ነው ብዬ ነው የማስበው። ትላንትና በዚህ በ speed limiter የነበሩ ችግሮች ነበሩ። አሁን እሱም በአሰራርና በተለያዩ ሁኔታዎች ነገር ያው ወረቀት ሁሉ ሲሸጥበት የነበረ ከተማ እንደነበር እናስታውሳለን። ተሽከርካሪዎቹ ላይ ሳይገጠም የዛኔ እንኳን ተገጥመዋል ተብሎ የሚታሰቡ ተሽከርካሪዎች ቢኖሩ እነሱን እንኳን በዛ ሁኔታ ብንጠቀምባቸው አደጋውን ልንቀንሰው እንችላለን። ዛሬም ቢሆን ወይ የሚደርሱ አደጋ ከዛ በላይ ሊሆን የሚችልበት ሁኔታን ቀንሰናል ብለን እናስባለን። ግን ምን ያህሉ ፈተውታል የተገጠመውን speed? ድጋሚ traffic management ም ራሱ የቁጥጥር ማዕከልም ነበረው። ከዛ ሲያልፍ የ fleet management system እንኳን ሞተር ላይ ሁሉ እንኳን የተገጠመበት ሁኔታዎች እንደነበሩ አስታውሳለሁ። በማህበር ተደራጅተው ምናምን ወንጀል እንኳን እንዳይሰራ ርቀት ረጅም ርቀት የተሄደበት ሁኔታዎች እንደነበሩ አውቃለሁ። እና ዛሬ እነዚህ አሰራር ስርዓቶችን እየተውን አዲስ ኃላፊ ሲመጣ አዲስ የራሱን የአሰራር ስርዓት እየተከተለ የነበረውን ያሉበትን ችግሮችን ፈቶ አጠናክሮ ማስኬድ ሲቻል እየተተወ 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 እየመጣ ዛሬ ይህን ያህል ቁጥር ያለው ሰው ህይወቱን እያጣ ያለበት ሁኔታዎች እንዳሉ እያየን ያለ ነው። እና እስኪ እንደዚህ አይነት አሁን ካነሳናቸው ሀሳቦች ጋር በተያያዘ ህብረተሰቡ ላይ የዚህን ያህል ግንዛቤ ሰርተን የዚህን ያህል ተቆጣጥረን ሌላ የተለየ ብዙ የተለየ ቁጥጥር ለቁጥጥር የሚያስፈልጉ የቴክኖሎጂ አማራጮች ጥቅም ላይ ባላዋልንበት ሁኔታ አሁን ሰሞኑ እኮ አንድ በዚህ በታክሲ አገልግሎት የሚሰጥ አንድ ታክሲ ውስጥ ገብቼ እየሄድኩ ነበርና ቅድም ያልነው ቦታ ላይ ነው፣ ከኮያ አደባባይ ወደ ቡልቡላ በሚወስደው መንገድ ነው እየሄድኩኝ ያለሁት እና ለመፍጠን ሞከረ። እኔ ያለሁበት ተሽከርካሪ ነው። ይሄ ቦታ እኮ 50 ነው የሚለው ድጋሚ ተቆጣጣሪዎችም አሉ አልኩት። እኔ ማለት ስጋት ስለተሰማኝ ነው። አይ እኔ አይዘኝም ራዳሩ አለ። ለእንዴት አይዝህም አልኩት። አይ አንድ ቤተሰብ የሆነ ሰው ከውጭ ሀገር አምጥቶልኝ የእነሱ መሳሪያን በዚህ ሁኔታ አያሳያቸውም እንዳያሳያቸው ሆኗል አለኝ። ከዛ ግራ ገብቶኝ እኔ ምን ማለቱ ነው አልገባኝም፣ ሀሳቡ ራሱ ስላልገባኝ ባለፈው ደግሞ በአንድ መድረክ ላይም ተነሳን በቁጥጥር ላይ እንደዚህ አይነት ችግሮች የገጠሙ ነው በሚል ማለት ነው traffic management እና እንደዚህ አይነት ነገሮችን ራሱ የቀደመው የቴክኖሎጂ አማራጭ እንዴ ሰው እኮ ከ50 በላይ አትሂድ የሚባለው እኮ አደጋ እንዳይደርስበት ነው፣ እሱም እንዳይሞት ተሳፋሪውም እንዳይሞት ነው እንጂ ማን ነው በዛ ፍጥነት ውሰደኝ ያለው እሱ ያለው። እና አንዳንዴ ግራ የሚገቡ ነገሮች አሉና እቺ የ speed management ቷ ጉዳይ ላይ በደንብ እንወያይባት። ባለፈውም ተነስቶ ተወያየንባት ያላቸው የቴክኖሎጂ አማራጭም እንደዚህ ቢሆን በሚል ቶሎ እኛ ቀድመነው ነገሮች መሄድ የማንችልበት ሁኔታዎች ካሉ ብዙ ሞቶችንም ከዚህ በኋላ ማየት እንችላለን በዚህ በመንገድ ደህንነቱ ላይ ማለት ነው። እና ይቀጥሉ አቶ ደረጀ።
አዎ አሁን ያው እንትናችንም የዛሬ ፕሮግራሙ speed management ላይ ስለሆነ እንዳልከው እሱ ጋር በደንብ መነጋገር ያስፈልጋል። አሁን አንተ ያልከው point እንደዚህ አይነት initiative ቅድም ኢንስፔክተር ካለው ጋር እያንዳንዱ ሰው ኃላፊነት አለብኝ ማለት አለበት። በሌላ ተሽከርካሪ ተሳፍሮ የሚሄድ ሰውም ቢሆን ከተፈቀደ የፍጥነት ወሰን በላይ የሚሄድ ተሽከርካሪ ሲያጋጥመው no ትክክል አይደለም የሚል ልምምድ ነው መምጣት መቻል አለበት። አሁን የባህል ለውጥ መምጣት አለበት የምንለው ይሄን ነው። ቅድም ያልከው መሳሪያዎች እኛም ጋር እንደዚህ አይነት እንትኖች አሉ ብለዋል። Actually ህጉ በራሱ አሁን 557 እነዚህን punish የሚያደርግበት ስርዓት ዘርግቶ መጥቷል። ከዚህ በፊት አልነበረንም ይሄ ነገር። አጠቃላይ ከፍጥነት ቁጥጥር
ታውቁት ነበር ግን ችግር እንደነበር
እኛ ጋር personally ብሎ ቢሮ መጥተው የነገሩን ሰዎች አሉ። እንደዚህ ከውጭ ሀገር የነበሩ እንደዚህ አይነት ነገር አሁን ያልከውን case የነገሩን ሰዎች ነበሩ አዎ፣ ግን already ህጉ ደግሞ ይህን አካቶ ይዞ የመጣበት ሁኔታ ስላለ እሱ ይፈተዋል።
የሚመስል ነገር።
እሱ ችግር የለውም። ግን አጠቃላይ ከፍጥነት ቁጥጥሩ ጋር ተያይዞ የሚነሱ ነገሮች አሉና እነሱም ጋር react ማድረግ አስፈላጊ ይመስለኛል። አሁን ፍጥነት እንዳልነው ለአደጋ አጋላጭ ነው ብለናል። በቃ አሁን ገዳይ ነው ብለናል። አንዳንድ ቦታዎች ላይ የተቀመጠው የፍጥነት ወሰን አነስተኛ ነው ይላሉ። ቅድም ያልከው ለምሳሌ አንደኛው ቱሉ ዲምቱ ኮዬ ፈጬ መስመር በጣም aggressively ቁጥጥር ይሰራበት የነበረ የፍጥነት ወሰኑ 50 ኪሎ ሜትር በሰዓት ነው። እዛ አካባቢ ከ10 ሰው በላይ የሞት አደጋ ያስተናገደበት ጊዜ ነበረ። በዛ ምክንያት በነገራችን ላይ እንትን ሲቀመጥ የፍጥነት ወሰን ምልክትም ሲቀመጥ በባለሙያ ተጠንቶ ነው የሚቀመጠው። እንደ ዝም ብሎ ወስዶ የሚተከል ነገርም አይደለም። ፍጥነትን በተመለከተ በአዲስ አበባ ከተማ ውስጥ በአመት ሁለት ጊዜ survey ይሰራል። አዲስ አበባ ዩኒቨርሲቲ ከጆን ሆፕኪንስ ዩኒቨርሲቲ ጋር በመተባበር በአመት ሁለቴ survey ይሰራል፣ ሐምሌ ላይና ጥር ላይ። ስለዚህ ያ መረጃ እየተሰበሰበ ይተነተናል። ከዛ በኋላ የከተማው አጠቃላይ የፍጥነት ወሰን በተሽከርካሪ አይነት እየተለየ መረጃዎች የሚያዙበትና ውሳኔዎች የሚወሰኑበት እርምጃዎች የሚወሰኑበት ሁኔታዎች እንዳሉ እንዲያዝ ነው። ስለዚህ ምልክት ዝም ብሎ አይደለም የሚቀመጠው።
ምክንያት አለው። አንድ እሱ ነው። ሁለተኛ ቁጥጥር የሚደረግባቸው ቦታዎችም ቢሆኑ ተደጋጋሚ ሞት ወይም የአካል ጉዳት የሚደርስባቸው ቦታዎች ናቸው። እነዚህ ቦታዎች እየተለዩ መረጃ ከፖሊስ እየተወሰደ የእኛም የትራፊክ ፖሊስም ተቆጣጣሪዎች ይህን መሰረት ያደረገ ቁጥጥር ነው የሚያደርጉት። ቅድም ያልነው እኮ 73,000 አዲስ አበባ ፖሊስ ብቻውን የሰራው መረጃ ነው። ትራፊክ ማኔጅመንት ባለስልጣን ቅድም ብያለሁ 50,000 ደንብ ተላላፊዎችን እኮ በዚህ ዓመት ቀጥቷል፣ በፍጥነት ወሰን ምክንያት ማለት ነው። ቅድም እንዳልኩ ከ30 በላይ መስመሮች ተለይተው በነዛ ላይ ተከታታይ የሆነ እንደማለት ነው።
ከ120,000 ሰው በላይ ተቀጥቷል ማለት ነው
በዛ ላይ ተከታታይ የሆነ ቁጥጥር ይደረጋል። አሁን ምንድነው እዛ ላይ የሚነሳው? አንደኛ አንዳንዱ ቁጥጥር ማድረግም አስፈላጊ አይደለም፣ ተገቢ አይደለም እስከሚመስል ድረስ አስተያየት የሚሰጡ ሰዎች አሉ። ይሄ ማለት እየደረሰ ያለው የሞትና የአካል ጉዳት ይቀጥል እንደማለት ነው። እሱን ደግሞ መፍቀድ አይቻልም። ተቋማት የሚቋቋሙት ይህን ለመቀነስና ለመከላከል እስከሆነ ድረስ እዚህ ላይ aggressively መስራት መቻል አለባቸው። እንደውም
ማለት ቆይ ዘርፉን የሚመሩ ናቸው የሚቃወሙት ወይስ ምንድን ነው?
በተለያየ ሚዲያ ላይ አስተያየት የሚሰጡ ሰዎች ሲገቡ ተከሳሾችም ደንብ ተላላፊዎችም ሊሆኑ ይችላሉ።
ግለሰቦች፣ እሺ።
አስተያየት ሲሰጡ እዚህ ቦታ ላይ ይሄ ፍጥነት ወሰን መሆን የለበትም፣ እዚህ ቦታ ላይ ይሄን ያክል ሰው ለፍጥነት ቁጥጥር ምን ይሰራል ያለ ስታንዳርድ አለው። ፍጥነት ቁጥጥር ስንሰራ አልኮል ሲሰራ ኢንስፔክተር ያግዘኛል፣ ስታንዳርድ አለው። የሰው ኃይል በብዛት ይቀመጣል። አሁን አንዳንዴ እኛ speed enforcement ስንሰራ ሁለት target ይዘን ነው የምንወጣው። አንደኛው deterrence effect እንዲኖረው ይፈልጋል። Deterrence effect የሚኖረው ምንድን ነው? Specific ሲሆን በራዳር እየተያዘ ቅጣት የሚጣልበት አሽከርካሪ ለራሱ ግንዛቤ ይወስዳል። እዚህ መስመር ላይ ከፍጥነት ወሰን በላይ ማሽከርከር ለአደጋ ያጋልጣል፣ ቅጣትም አለው ብሎ ለራሱ notice እንዲያደርግ ይፈልጋል። ሰዎችን በርከት አድርገን ስናሰማራ ደግሞ እሱ በመጣበት አቅጣጫ የሚመጣው ብቻ ሳይሆን በተቃራኒ አቅጣጫ ያለውም ተሽከርካሪ እዛ አካባቢ ያለውን እንቅስቃሴ እያየ okay ብሎ ለራሱ ምን ይወስዳል? Perception ይወስዳል። የፍጥነት ቁጥጥር እዚያ አካባቢ እየተካሄደ ነው፣ የአደጋ ተጋላጭ ቦታ ነው ማለት ነው ብሎ ግንዛቤ እየያዘ እንዲሄድ ይፈለጋል። ስለዚህ የሰው ኃይል አንዳንድ ጊዜ ስታንዳርዱ የሚለው እስከ 10 ሰው ድረስ ነው የምናሰማራው እኛ። ለምን 10ሩ ሰው ቁጥጥር ሲወጣ የራሱን ሚና ይዞ ነው የሚወጣው። ራዳር የሚይዙ አንድ ሁለት ሰዎች ይኖራሉ። ተሽከርካሪ ወደ spot የሚያስገቡ ሰዎች ይኖራሉ። መረጃ የሚመዘግብ በ hard copy ይኖራል። ተሽከርካሪዎች ላይ የፍጥነት ወሰን የተላለፉት ቅጣት የሚጥል ተቆጣጣሪ ይኖራል። ጥሶ የሚሄዱ ካሉ ደግሞ የእነሱ መረጃ የሚይዝ ሚና ሚና እየተሰጣቸው አካባቢው ደግሞ ለአደጋ ተጋላጭ እንዳይሆን አካባቢውን ብቻ observe የሚያደርግ ባለሙያ ሁሉ ይመደባል። ይሄ ሁሉ የሰው ኃይል ሲሆን እስከ 10 ሰው አንዳንዴም እስከ 12 ሰው ሊሰማራ ይችላል። ይሄ የሚሆነው በአንድ በኩል ደግሞ ምን ሲባል ትሰማለህ መሰለህ? ተደብቀው አንድ ሁለት ሰው ሁነው እንዳንታይ ሁነው የማሳደድ ስራ ነው ምናምን ይባላል አይደለ? እሱም ብዙም አንመክርም እኛ አሁን በቃ ተቆጣጣሪ ፍጥነት ቁጥጥር እያደረገ ስለመሆኑ እየታየ ግንዛቤ እየፈጠረ አሁን ሁለቱንም አቀናጅተናል የምንሄደው enforcement plus awareness እየሰራን ስለሆነ ነው። ቅድም ወዳልነው system ስንመጣ ግን automate ስናደርገው ሰው ካሁኑ ልምምድ ካላደረገ በስተቀር በዋና ዋና መስመሮች ላይ የምናስቀምጣቸው ካሜራዎች
መደበቁን ለምን ነው የምትፈልጉት ግን?
አንደበቅም እኮ ነው።
አይ ብዙ ቦታ ላይ አሁን ሳይ ወይ የሆነ ዛፍ ላይ ዛፍ ስር ይደበቃል ወይስ stand ነገር የለውም እንዴ ማቆሚያ እንደ ካሜራ
ደገፍ ሊሉ ይችላሉ። ድካም ስለሚኖር stand ም አለው። Actually ግን ምንድን ነው
እንደዛ ቢሆን አሁን እየተያዩ ዋናው እኔ የማምነው የቅጣት ጉዳይ አይደለም። እኔ አንዳንድ ተቋማት ከቅጣት ይሄን አገኘን ብለው እንደሚያነሱት አይደለም። እኔ የማስበው እያንዳንዱ ነገር ያው ግንዛቤ መፈጠር አለበት። እዛ ቦታ ላይ ቁጥጥር እንዳለ ድጋሚ ሁሉም ቦታ ላይ ወደ ከተማ ሲገባ ምልክት ካለ በ50 ሄድ ከተባለ ከ50 በላይ አልሄድም ብሎ ሕግ አላከብርም ያለው ሰው የቁጥጥርም ስራው እንዳለበት ሲያቅ አሁን ቅጣቱም ትንሽ ከፍ ብለዋል። እንደ በፊት አይደለም አይደል?
አዎ፣ በዛ ደረጃ notice በሚያደርግ አግባብ ነው ቁጥጥር መደረግ ያለበት የምንለው እኛም እየተሰራም ያለው እንደዛ ነው። ግን ይህም ቢሆን ይህን ምክንያትም ማድረግ የለባቸውም አሽከርካሪዎች አይደል እንዴ? Already 50 ብሎ post ካደረገና ከታየ ከፍጥነት ወሰን በላይ ማሽከርከር የለባቸውም። አሁን ቅድም ያልነው automate የሆነ መሳሪያ ስንጠቀም እኮ ዋና ዋና መስመር ላይ ካሜራ ነው የምንገጥመው አይደል? ስለዚህ የሰው ኃይል የለም፣ ካሜራው ብቻ ሰሌዳውን እያነበበ አሁን እኛ የምንገነባው የመቆጣጠሪያ ማዕከል አለ። አሁን ቅድም ያልኩ ወደ ስራ ያስገባ ነው system አለ፣ ከእሱ ጋር integrate የሚያደርግ ነው። ስለዚህ የእያንዳንዱን ሰሌዳ ተሽከርካሪ እያነበበ መረጃ እየተለዋወጠ ለአሽከርካሪው በስልኩ ነው አይደል አሁን text የሚደርሰው፣ ይህን ደንብ ተላልፈሃል የሚለው አሁን በስልክ ነው እየደረሰ የትራፊክ management አዲሱ system ማለት ነው።
የትራፊክ management
ስለዚህ
ግን እሱ ምን ያህል አዋጭ ነው? አሁን ብዙ ጊዜ የሚነሱ ነገሮች አሉ። Text ወደ እኔ አልመጣም፣ ግን ትራፊክ ፖሊስ ወይም ደግሞ የትራፊክ management ሰዎች ይዘው ቀጥተውኛል የሚሉ ሰዎች በብዛት እየመጡ ነው ያሉትና ይሄ ራሱ እንዴት ነው የሚታየው ብለን ማንሳት እንችላለን። አሁን ፎቶ እንዳለ iPad ይዘዋሉ አይደለ ተቆጣጣሪዎቹ?
ምናልባት ለሱ አንድ ፕሮግራም ቢያዝ በደንብ እሱ ጋር መወያየት ይቻላል። Actually አዳዲስ system ኦች ሲመጡ እንደዚያ drawbacks ይኖራሉ አይደል? Expected ነው የሚሆነው።
አይ ብዙ የሚያጨቃጭቁ ነገሮች እየታዩ ስለሆነ
አያጨቃጭቅም። አሁን እንደዚህ አይነት ችግር ያጋጠመው ሰው ካለ immediately እኛ ጋር ሲመጣ system ላይ የሚታይ ነገር
እኮ ታርጋው መኪናው የማን ነው?
ወደ ማን ነው ሪፖርት የሚመጣው? ይሄ ነገር የሚያነጋግሩ ነገሮች አሉ። አንዳንዴ ስም ያልዞሩ ተሽከርካሪ ሁሉ ወይ ገዝቶት አንድ ሰው ስሙን ላዞር ይችላል ለአመት ወይ ለምናምን። በዛ መሀል ላይ system ላይ ገባና ሲላክ ለሸጠው ሰውዬ ሊሆን ይችላል የሚመጣው፣ ምንም የማይመለከተው ሰው። ያ ሰው ደግሞ ላያውቅ ይችላል። ተቀጥተሃል ይባላል። እስከዚህ ድረስ ጊዜ ድረስ ካልከፈልክ ወደ ቅጣት ይሄዳል፣ ወደ record ይገባል አይደል? እንደዛ ነገር ነው። ስለዛ ተደራራቢ ጉዳቶችን በዛው ሊያስተናግድ የሚችልበት ሁኔታዎች እንዳሉ ይሰማኛል። እና ብዙ ጭቅጭቆች
እንደዚህ አይነት ነገሮች actually ያጋጥማሉ ነው። አሁን አዲስ system ስለሆነ ሊያጋጥሙ ይችላሉ። እነሱ የሚፈቱበት ስርዓት አለው። አጋጥሞናል፣ መጥተዋል፣ ቢሮም እሱን ፈተናል፣ እየፈተንም ነው የምንሄደው። ቅድም ያልኩ አንድ point ምንድን ነው፣ ከመረጃ አያያዝ ጋር ያሉብን ውስንነቶች መቀረፍ አለባቸው ያልነው የተሽከርካሪ ቁጥር፣ የአሽከርካሪ ቁጥር፣ የተሽከርካሪ ባለቤት መረጃዎች በሙሉ በአግባቡ መያዝ አለባቸው። እንዳልከው ተሽከርካሪው በአንተ ስሙ ነው፣ ስልኩ በኢንስፔክተር ስም ሊሆን ይችላል። እነዚህን የማስታረቅ ስራዎች መስራት ያስፈልጋል። እሱ ላይም እየሰራን ያለበት ሁኔታ ነው ያለው። ስለዚህ automate ስናደርገው እነዚህን አቀናጅተን የምንሰራው ስራ ስለሆነ አሁን አሽከርካሪው በተለይ በተለይ ከፍጥነት ወሰን በላይ የማሽከርከር አዝማሚያ ያላቸው ይህን እየተለማመዱ መቆየት መቻል አለባቸው። ስለዚህ አጠቃላይ የ speed enforcement ስራው ቅድም ባልነው አግባብ ተግባራዊ የሚደረግ እንደሆነ ግንዛቤ እንዲወሰድ ነው።
መልካም። ያው ሰዓታችን እያለቀ ከመሆኑ ጋር በተያያዘ ዛሬ በተነሱ ሀሳብ ላይ ባይቀሩ የምንላቸው ነገሮች ላይ ብቻ focus እናድርግ። ይሄን ሀሳብ ያው በፍጥነት ምክንያት እያጣን ያለነውን የህዝብ ቁጥር ከፍተኛ መሆኑን አይተናል። በቀጣይ ሳምንት ያው የፌዴራል Road Fund ንም ሰዎች አካተን ልንመጣ የምንችልበት ሁኔታ እንዳለ ይሰማኛል። ቅድም እንዳነሳው ደግሞ የ speed limiter ም ጉዳይ በፌዴራል Road Fund እና መድን ሰጪ ተቋም በሱ ውይይት እንደተደረገበት ያሉ ክፍተቶችም እንዲዘጉ ወደ ስራ ለመግባትም እየተሄደበት ያለው ርቀት እንዳለም ያው ነግራችሁኛል። እኔ አልነበርኩም ስብሰባው ላይ። ይሄ የተሻሉ ነገሮች ብለን የምንወስዳቸው ናቸው። ከተማ ክልል የ50 ከተባለ በተለያዩ አሁንም ያው ቁጥጥሩ እንዳለ ሆኖ ግን ቢያንስ በአሽከርካሪው አላስፈላጊ ባህሪዎች ምክንያት ሊደርሱ የሚችሉ ጉዳቶችን ሊቀንስ ይችላል። አንድ ሰው በ120 ቢገጭና በ140 ቢገጭና በ60ና በ70 ወይ በ50 ቢገጭ የሚደርሰው የጉዳት መጠን ሊለያይ የሚችልበት ዓለም አቀፍ ማሳያዎችም አሉ። ቀላል ጉዳት የሆነው ወደ ከባድ ጉዳት ይመጣል። ከባድ ጉዳት የነበረው ወደ ሞት ይመጣል። ቀላልም የነበረው ወደ ሞት ሊመጣ ይችላል፣ እንደ ምቱ ማለት ነው። ብዙ ሀገራት ላይ ተሽከርካሪዎቻቸው ላይ ጭምር ከፊት ለፊት ያለውን ቅርጽ ቀይረው ጉዳትን ሲቀንሱ እናያለን። እኛ እስካሁን ባለው በአሰራር ስርዓት የሄድንባቸው ብዙ ሁኔታዎች እንደሌሉ ይታየኛል። እና ዛሬ ባነሳነው ሀሳብ ላይ ግን የተወሰነ ሀሳብ እናንሳ። ሳምንት ግን በዚህ ሀሳብ ላይ በስፋት ሌሎችን አካላት ጨምረን ዓለም አቀፍ trend ኡንም ሳይንሱንም ጨምረን የ speed ን በቴክኖሎጂ ገድበን የተሻለ ከተማና ሀገር መፍጠር በሚደረገው ጥረት ላይ የበኩላችንን ለማድረግ የሚሰራውን ስራ ያግዛል የምንለው ታሪካዊ ፕሮግራም እንሰራለን ብዬ አስባለሁ። ለምን ቁጥሩ በጣም አስደንጋጭ ነው። አሁን የሰማነው ቁጥር በየጊዜው እዚህ ከተማ ላይ በሚሰሩ ስራዎች ከትላንት ዛሬ አደጋው እየቀነሰ ነው ሲባል ነው እንጂ በዚህ ልክ እንደዚህ አደጋው ከረጅም ጊዜ በኋላ ነው የሰማነው። ትልቅ ቁጥር ነው እና ይሄን ደግሞ አሁንም ተናቦ መስራት ካልተቻለ፣ አሁንም የቁጥጥሩን ስራ ቴክኖሎጂንም በመጠቀም ጭምር መስራት ካልተቻለ ከዚህም በላይ ሊሆን የሚችልበት ሁኔታዎች ስለሚኖሩ አንድ ነገር ላይ ቆመን ማሰብ እንዳለብን ይሰማኛል። ባይቀሩ የምንላቸው ነገሮች ግን እናንሳ ኢንስፔክተር።
መልካም። ትልቁና ዋናው ነገር እንግዲህ አሁንም አደጋው ነው አሳሳቢ እየሆነ ያለ ማለት ነው። ስለዚህ አደጋውን ለመከላከልና ለመቀነስ ደግሞ አሁንም ትልቁና ዋናው ነገር አስተሳሰብን መቀየር መለወጥ ነው የሚለውን ነገር መያዝና መጨበጥ አለብን ብዬ አስባለሁ። በተለይ አሽከርካሪዎቻችን ላይ ማለት ነው። አንዳንድ ሊያሻግሩ የማይችሉ አመለካከቶችን የምናይባቸው ሁኔታዎች አሉ። ፈጥኖ መድረስ የሚቻልባቸው ሁኔታዎች ብቻ አሉ ብሎ የሚያስብ ማለት ነው፣ ሕግን ጥሶ ማለት ነው። ስለዚህ ቅድምም ሲነሳ እንደነበረው ተደብቆ ፊት ለፊት የሚለው ነገር አይደለም። በቃ ለሕግ ተገዢ መሆን ያስፈልጋል የሚለውን ነገር መያዝ ያስፈልጋል ማለት ነው። ስለዚህ የግንዛቤ አስተሳሰብ ለውጥ አሽከርካሪዎቻችን ከራሴ ጀምሮ ማምጣት አለብን የሚለውን ነገር መያዝ ነው። ሁለተኛው ደግሞ ተቆጣጣሪ አካሎችም ደግሞ ከዚህ የበለጠ ቴክኖሎጂዎችን ተጠቅሞ ተደራሽ መሆን ያስፈልጋል ብዬ አስባለሁ። የመንገድ ትራፊክ ፍሰቱን ለማሳለጥ፣ የመንገድ ትራፊክ አደጋውን ለመከላከል ቴክኖሎጂዎችን ተጠቅሞ ተደራሽ መሆን የግድ ነው፣ ወቅቱም ስለሚጠይቅ ማለት ነው። ስለዚህ እነዚህን ደግሞ በህግ ማዕቀፎችም የተካተቱት ስለሆነ ሁሉም ባለድርሻ አካላት ይሄ የተሳካ እንዲሆን ርብርብ ማድረግ አለብን ብዬ አስባለሁ። እንግዲህ ቴክኖሎጂ ስንል ተጠቃሚው ወይም ተቆጣጣሪው አካል ሁለቱም የሚጠቀምባቸው ሁኔታዎች አሉ ማለት ነው። ቅድም ሲጠቀም እንደነበረው አንዳንድ ጊዜ ተገላቢጦሽ የሚሆንባቸው ሁኔታዎች አሉ። ተሽከርካሪዎቻችን በ speed limit እንያዛቸው የሚባልባቸው ሁኔታዎች አሉ። እንደገና ደግሞ ያንን ለመከላከል ደግሞ ሌላ መሳሪያ የሚገጥም ደግሞ እያጋጠመን ያለባቸው ሁኔታዎች አሉ እንደሚባሉት ማለት ነው።
ቅድም ሲገለጽ እንደነበረው የቁጥጥር አካላት በሚቆጣጠርበት ጊዜ ያንን መቆጣጠር የማይቻልባቸው ሁኔታዎች ከመጡ በመሰረቱ ሕጉ የሚከለከልበትና የሚቀጣባቸው ሁኔታዎች አሉ፣ አዲሱ የሕግ ማዕቀፍ ማለት ነው። ስለዚህ ይህን አስታርቆ መሄድ ያስፈልጋል ማለት ነው። ፍጥነት ካለ አደጋ አለ፣ አደጋ ካለ ደግሞ ሞት አለ የሚለውን ነገር አመለካከት መያዝ አለብን። ሌላው እንግዲህ ያው እስከሚቀጥለው ሳምንት ድረስ ቢሆን ክረምት እየገባ ስለሆነ የመንገድ ትራፊክ አደጋን ለመከላከል በጋራ ጥረት እናድርግ የሚለውን መልእክት ነው።
በእኔ በኩል አጭር ነገር ነው ያለኝ። ፍጥነት እየጨመርን በሄድን ቁጥር ለሞትና ለከባድ ጉዳት እየተቃረብን እንደሆነ እንረዳ ነው የእኛ መልእክት። ስለዚህ በተቻለ መጠን በተቀመጠው የፍጥነት ወሰን ልክ እናሽከርክርና ራሳችንም ሌላውንም የመንገድ ተጠቃሚ ከትራፊክ አደጋ እንጠብቅ የሚል መልእክት ነው ያለኝ።
ካለን ሰዓት አንጻር በዛሬው ሀሳባችን ላይ እዚህ ላይ ነው የምናበቃው። የፍጥነት ጉዳይ ግን መፍትሄ ለማሰጠት ሳምንትም ሌሎች ተጨማሪ እንግዶችን አካተን የምንገናኝ የሚሆነው። እንግዶቼ አቶ ደረጀ ወርቁ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የትራፊክ ቁጥጥር ቡድን መሪ፣ ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ፣ ለጊዜያችሁም ለሀሳባችሁም ለዛሬው ከልብ ነው የማመሰግነው። ከዝግጅቱ ጋር አምደወርቅ ንጉሴ እንዲሁም ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳን አብረን ቆየን። የሳምንት ሰው ይበለን።